8 ደቂቃ አለሽ።
እሺ ቴዲ፣ አመሰግናለሁ። ያው ንግግሬን ያው የወንድማችንን ኢትዮጵያ ብናገኛት ሁላችንም እንፈልጋት ነበር። እሱ የሚናገርላትን ኢትዮጵያ ማለት ነው። ቅድም አንድ ያነሳው ነገር አለ ሁላችንም ጋር እየተረሳ ያለ ነገር እና ገንዘቡ ስለ ካዝናው ነገር፣ እንግዲህ ባዶ ካዝና የሆነባቸው ጠቅላይ ሚኒስትሩ ለአንዳንድ ሰዎች አከፋፍለውት ከዛ እነዛ ሰዎች ደግሞ ቲክቶክ ላይ መጥተው መስቲካ ነግደን ነው ሀብታም የሆን ነው የሚሉን ሰዎችን አይተዋል። ምናልባት ረስተውት ይሆናል እንጂ እነሳቸውም ልክ ቀድሞ የነበረውን መንግስት ኮፒ ለማድረግ በአንድ ሌሊት በጣም ብዙ ሚሊዮኖችን ፈጥሮ ኢኮኖሚን በበላይነት መቆጣጠር ሀገር መቆጣጠር ነው ብለው ስለሚያምኑ ይሆናል። ቅድም ሳልናገር ያለፍኩትኝ አጠቃላይ ስለ ሀገሪቱ ሁኔታና አማራ ክልል ስላለው ነገር በሱ ላይ መናገር እፈልጋለሁ። ትዝ ይለኛል ገና 207 የመጀመሪያ የተገደሉ ሰዎች መተከል ላይ በአንድ ጉድጓድ ነው የተቀበሩት። ሙስሊም ክርስቲያኑ በግሬደር በታረሰ ነው የተቀበሩት፣ የመጀመሪያው ማለት ነው። እና እሳቸው አጋጣሚ የቄሮ እንቅስቃሴም ጋር ነበር እና ቦሌ አካባቢ ይተኩ ሌሊት እየተነሱ ያጠጡት የነበረ ችግኝ ነበረ እና በወቅቱ ፓርላማ ላይ ንግግራቸውን ስለተፈጠረው ነገር ተደራራቢ ግድያዎችም ስለነበሩ ሁላችንም እንጠብቅ ነበር ምላሽ ይሰጣል ብለን ማለት ነው። እና ምንም ሳይሉ ስለማንም ስለ አንድ ስለሞተ ሰው፣ ስለ አንድ ስለተገደለ ሰው፣ በግፍ ስላለቀ ሰው ሳያነሱ ቦሌ ላይ ሌሊት ደክመው ሲያጠጡት የነበረው ችግኝ እንደተነቀለባቸው ያወሩት። እኔ የዛኔ ነው በቃ የዛኔ ነው ያቆምኩት ማለት ነው። ምክንያቱም ሰውየው የሆነ psychopath ነገር እንደሆኑ የዛኔ ነው። እንዴ how come አንተ ሰው ሞቶ ስለ ችግኝ ፓርላማ ላይ ያ ሁሉ ሰው አልቆስ ህዝብ ተደናግጦ እንዴት ለአንድ ለሞተ ሰው recognition አትሰጥም? ዊሊያም እኮ አሁን የኬንያው ፕሬዚዳንት ዊሊያም ሩቶ 30 ሰዎች መሞት አልነበረባቸውም፣ በጣም ስህተት ሰርተናል። ይሄ ህንፃ እያቃጠሉ ያ ሁሉ ነገር እያደረጉ መጀመሪያ መነሻው የመንግስት ችግር መሆኑን accept አድርጎ የታክስ ጭማሪ ነው፣ ዳቦ፣ ሌሎች ሌሎች ላይ የቫት ህግ ነው የወጣው። ኢትዮጵያ ውስጥ ግን እውቅና ስለሞተ ሰው እንኳን እውቅና የሚሰጥ መንግስት አይደለም ያለው። እንሞት ሲሞት እኛ ደግሞ ችግኝ የምንተክለው ጥላ እንዲሆነው ነው ተብሎ even ሞቱ ትክክለኛ ማለት ይሄን ሳወራ እያመመኝ ነው። ስለ እውነት የምንለው የፋኖ ትግል እዚህ ጋር የመጣው ትግል ዝም ብሎ የመጣ አይደለም። እኔ አብሮ አደጌ በድንጋይ ተደብድቦ በዱላ ተደብድቦ ተገድሏል። ሀረር ላይ በመላው ኦሮሚያ የሆነውን አይታችኋል። ምንም በማያደርገው ምንም በሌለበት በማንነቱ ብቻ ነው የተገደለው። ይሄ ነው ተንፏቆ እየተንፏቀቀ ይሄ ነገር እዛም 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 ሲል ቆይቶ ወደ አማራ ክልል ሲገባ አማራ የዛኔ ነው ራሱን ሊከላከል መሳሪያ ያነሳው ክልሉ ላይ ስለተካሄደ። እኔ በዚህ ራሱ እውነቴን ነው የምልህ ቅርናኔ ያለኝ እንዴት how come ሰው በማንነቱ ከዛ በፊት አለመነሳታቸው ራሱ የእውነቴን ነው የምልህ እንትን ይለኝ ነበር፣ ግን ያው ራሳቸው ላይ ሲሄድ ነው። ይሄ ደግሞ ራስን መከላከል ደግሞ በሃይማኖትም በለው በህግ ተጠያቂ አያደርግም። አለቀ በቃ። መንግስት ልክ እንደ ወንበዴ መሳሪያ አንስቶ ልክ እንደ ሌላ ወራሪ አካል መሳሪያ አንስቶ የመጣው ራሱ ነው። መከላከልም ይሄ ተፈጥሯዊ ነው። በነገር ላይ ከዚህ በፊት እኔ ጋሽ ሙሉጌታ ሉሌ በዳ የተያዘ ህዝብ ሳነብ አማራን እንትን ብለነዋል፣ ቀብረነዋል፣ አከርካሪውን ሰብረነዋል ሲሉ መሳሪያ አዘግዝቀው ሐውልት ሰርተውለታል። አሁን በለውጡ ነው የፈረሰው እና ይመስለኛል ያው በፈርዖን ደጅ ያደገ ስለሆነ ያንን ኮፒ ገና ለገና እንቅልፍ የነበረው የአማራ ህዝብ ነው በሚል ነፍጠኛው ነው በሚል በጠላትነት ተፈርጆ የነበረ ስለነበረ ይሄም ደግሞ ኮፒ የዚህም ነው የፈርዖን ፍርሃት ፍርሃቱ ስለነበረ እሱም የሄደበት ያ ነው በቀጥታ ያኛው እሺ ውስጥ ለውስጥ at least እነዛኛዎቹ Smart ናቸው። ቢያንስ የሀገር ህልውና እንኳን አደጋ ላይ አልወደቅም። እነዚህ ግን ምን ታመጣላችሁ? በቃ እንገላለን። እስቲ እኔ እውነቴን ነው የምልህ፣ እስቲ እዚህ ጋር መጥተው ራሱ justify የዚህን ሰውዬ ነገር justify የሚያደርጉ ሰዎች ይገርሙኛል። ታዬ ደንደአን የበላ የአብይ አህመድ ፖለቲካ ነገ እሱን እንደማይበላው ምን ዋስትና ኖሮት ምን ዋስትና አለው? ምንም ነገ እኮ አንተን ላለመብላት ምንም እንዳለ ባለስልጣን ብለው ሚኒስቴር ብለው ምንም ዋስትና የሌለው። የእውነቴን ነው የምልህ ቴዲ፣ አማኑኤል ተሸክመን አማኑኤል ማስገባት የነበረብንን ሰውዬ ተሸክመን ቤተ መንግስት አስገብተን ነው። ሁሉም ከአስከበ ሁሉም ብሔር ብሔረሰብ እንዳለ ያልተነካ አለ ብዬ አላስብም። መከራውን እያየ ያለ even በክልል ክልሎች ላይ ምን እየተካሄደ ነው ብለህ ብትል የክልል መንግስት የግለሰብ መንግስታት ነው ያለው። ቅድም እሱ ፌዴራሊዝሙ በሰፊው ከኔ በፊት የተናገረው ሰው ፌዴራሊዝሙ በሰፊው የሚተችበትን ችግር ነው እንደ እንትን አድርጎ ያነሳው፣ ልክ እንደ ጠንካራ ጎን። ክልሎች ኢትዮጵያ ውስጥ ፌዴራሊዝም የለም፣ ኮንፌዴራሊዝም ያለው ክልሎች የራሳቸው
እሺ፣ አካሄዱ ምንድን ነው?
አካሄዱ በህዝብ የተመረጠን ጠቅላይ ሚኒስትር ተሸክመን አማኑኤል ነው ማስገባት አለብን የሚለው ይሄ የማይመጥን ንግግር ስለሆነ ቢስተካከል ጥሩ ነው። ካልሆነ ብንለቅ ነው የሚሻለው እኛ ማለት ነው።
አዎ፣ እንደዚህ አይነት ቢያንስ ለወጡበትና ለመረጣቸው ህዝብ ክብር ሲባል ጠቅላይ ሚኒስትሩን አስመልክቶ የሚሰጧቸውን አስተያየቶች ለመረጧቸውም አትመረጧቸውም የህዝብ ምርጫ ስላላቸው ከግምት ብታስገቡና አላስፈላጊ ንግግሮች ባትናገሩ ትክክለኛ አካሄድ ነው። እሺ፣ ይስተካከላል።
ችግር የለም። ሰዓቴን የተወሰደልኝ ይቀጥል።
ቀጥይ ቀጥይ ኤልሲ።
እሺ፣ ክልሎች እንደተባለው አንደኛ ይህን ያህል እንዲፈነጭበት በኢትዮጵያ ሕዝብ እንዲፈነጭበት መንገድ የከፈተው ህገ መንግስቱ ራሱ ክፍት ነው። አሁን ህገ መንግስቱን ወደ ጎን ትቶ ብልጽግና የራሱ ሌላ ያልተጻፈ ህግ መስርቷል። ሌላ ማለት ነው። ክልሎች አሁን የራሳቸው መከላከያ አላቸው። ልዩ ኃይል እንደ መከላከያ ቁጠረው፣ የራሳቸው ባንዲራ፣ የራሳቸው ህዝበ መዝሙር አላቸው እና even ክልል መሆን የማይገባቸው እንኳን የክልልነት ቦታ ወስደው majority ተጨቁኖ minority ው ስልጣን ላይ ያለበት minority ው መብቱ የተጠበቀበት እንደ ሀረሪ አይነት ክልልም አለ። ሀረር ከተማ ተወልጄ አድጌ መምረጥና መመረጥ እንኳን መብት የለኝም። ሀረር ከተማ 50 50 0 የሚል መዋቅር አለ። ድሬዳዋ 40 40 20 የሚል መዋቅር አለ። 40 ሶማሌ፣ 40 ኦሮሞ፣ 20ው ደግሞ ሌላው ብሔር ብሔረሰብ ማለት ነው። ድሬዳዋ ህገ መንግስቱ ላይ ፈልጓት አታገኟትም። ህገ መንግስቱ አያውቃትም። በድጎማ በፌዴራል መንግስት በድጎማ ነው የምትኖረው። ይህንን በሰፊው ሌላ ጊዜ ይሄድበታል። እንግዲህ ድሉን ካገኘ ማለት ነው። አለቀ ሰዓቱ።
አንድ ደቂቃ ስለተወሰደብሽ በአንድ ደቂቃ ተጠቀሚ። መጠቀም ሰብሰብ አድርጊ በአንድ ደቂቃ ውስጥ።
እሺ፣ ህግ ተርጓሚ፣ ህግ አውጪና ህግ ፈጻሚ የሚል ሶስት አካላት አሉ የመንግስት። የሚገርም ገለልተኛ እንኳን እንዳይሆኑ የአንደኛው የህግ ተርጓሚውን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንቱን በጠቅላይ ሚኒስቴሩ ተጠቁሞ በፓርላማ ነው የሚጸድቀው። How come እንዴት ብሎ ነው ገለልተኛ የሚሆነው? ገለልተኛ ተቋምስ የሚኖረን እንዴት ነው? እና ይሄ ህገ መንግስት plus ማለት ስርዓት አልበኛ የሆነ አስተሳሰብ ዛሬ ሀገራችንን ጫፍ ላይ አድርሷታል። የዜጎች በሰላም ወጥቶ መግባት even ሌላ አይደለም። የኢትዮጵያ ህዝብ እኮ ሌላ ጥያቄ የለውም። ክፈል ያለውን ሁሉ እየከፈለ የሰላም ጥያቄ ነው ያለው። At least ሰላም እንኳን ሊሰጠው እኮ አልተፈለገም። ሰላምን በጉልበት አግኝ ተብሎ በህግ በግድ ወደ ትጥቅ ትግል የገባ ህዝብ ነው ያለው። ይሄ ግን እስከ መቼ ነው? ሌሎቹ join ካረጉ ይሄ okay። እሺ፣ አመሰግናለሁ።
እሺ፣ ከልብ አመሰግናለሁ ኤልሲ። እኔ በጣም ተመችቶኝ እየሰማኋችሁ ነው። እዚህ ከታች ያሉ ሰዎች በጣም ተመችቷችሁ እየሰማችሁ እንደሆነ ተስፋ አድርጋለሁ። መስመራችሁን ይዛችሁ ነው የምትሄዱት። እጅግ በጣም ለጥቃቅንና አነስተኛ ነገሮች እንደዚህ ትኩረት ሰጥተን ጆሮአችንን ከፍተን
ቴዲ፣ አንተነህ ከስር ወርዶ እየጠየቀ ነው።
እንትንን አስገባው፣ እየጻፈልህ ነው፣ ወጥቶ ነው።
Okay።
ወደ perfection ያመጣናል ብዬ አስባለሁ። Still ክፍተቶች ሊኖሩ ይችላሉ። ባላንጣዎቻችሁን የምታከብሩት እንደው ግዴታ ስለሆነባችሁ ሳይሆን መሆን ስላለበት ነው። እናንተም ምላሹን ስለምታገኙ መሆንም ያለበት ያ ስለሆነ ነው። እና ይሄ እንደዚህ አይነት ነገሮች በደንብ መለመድ አለባቸው። ጥቃቅንና አነስተኛ ነገሮችንም እየቀረፍን እያስተካከለን እንሄዳለን። At the end of the day በሀገራችን ጉዳይ ላይ የሰከነ ውይይት፣ የሀሳብ ልዩነቶች እንዳሉ ሆነው ውይይቶች ብቻ ወደ ጠረጴዛ መጥተው ለሀገራችን ይበጃል የምንለውን ነገር ሀሳብ ጨምቀን እንድናመጣ ካለን ፍላጎት ነው። እስከዛሬ ዳክረናል፣ ካራ ተማዘናል፣ ተቧቅሰናል፣ ተገለናል። የሆነ ቦታ ላይ ደግሞ በውይይት መስከን አለብን ወደሚል እንድምታ ለመምጣት ነው። እሺ፣ ከኤልሲ ቀጥሎ I think ታሜ ነው መሰለኝ። መሀል ላይ አንተነህ ስለወጣ ምናልባት ሊዘበራረቅ ይችላል። አስታውሱ ተራችሁን። እሺ ታሜ፣ 8 ደቂቃ አለ።
አንቴና አማራ ዩናይትድን ቀጥሎ ስለሆነ ብዙም እንትን አረግም፣ ጥሩ እየሄዳ ነው። እኔ ልቀጥል። ከኔ በፊት አይደለም፣ እንደውም ወደ መጨረሻ መጀመሪያ አካባቢ የተናገረ ወንድማችን አለ። ስለ አዲስ አበባ አንስቶ የሁላችንም ናት፣ ግን የማን ናት ብለዋል። የሁላችንም ከሆነች የሁላችንም ናት። ከዛ በኋላ የማን ናት የሚለው መልስ ያገኛል። ግን ብዙ ጊዜ የእሱ አቋም ወይም የድርጅቱ አቋም አዲስ አበባ የአንድ ብሔር ለማድረግ ከሆነ ከጠቅላይ ሚኒስቴር እና ከአዲስ አበባ ከንቲባ የተለየ አቋም ምኑ ነው የሚለውን ብጠይቅ እድል ሲያገኝ ወደ በኋላ ያስረዳኛል ነው። ምክንያቱም ሁለት አይነት ብሔርተኝነት አለ ኢትዮጵያ ውስጥ። አሁን ጠቅላይ ሚኒስቴር ለእኔ ብሔርተኛ ናቸው። ብሔርተኝነታቸው ግን ወንድሜ ከሚያራምደው አይነት ብሔርተኝነት በጣም ይለያል። እነሱን እንደውም አሁን የድሮ ብሔርተኞችን፣ አሁን በየትኛውም ብሔር ውስጥ የሚመሰረቱ ፖለቲከኞችን ጠቅላይ ሚኒስቴር ምናልባትም በ10 20% ወደፊት ሄደው እነሱን ሞኞች ናችሁ የሚሏቸው ይመስለኛል። ለምን ካላችሁ የድሮ ብሔርተኞች ፊት straight forward ናቸው። "My ethnic group is the first" ብሎ ነው የሚመጡት የድሮዎቹ። የተጨቆነ ነው፣ ብዙ ችግር የደረሰበት ነው። ስለዚህ የሆነ ነገር እንፈልጋለን የሚሉ እና በቀላሉ የምትታገላቸው ወይም የምትነጋገር እንደዚያ ሚዲያ ላይ። ጠቅላይ ሚኒስቴር ያንን group ሞኞች እንደሆኑ በደንብ ተረድተዋል። እሱ ለእኔ ብሔርተኛ ነው፣ ግን ብሔርተኝነቱ እሱ ለመጣው ብሔር አይደለም። ብሔርተኛ ነው፣ ግን ሌሎች በሚሉት መልክ ለዛ ብሔር ጠቅሞ አይደለም። አሁን የኔ ጥያቄ ኢትዮጵያዊ ብለን በአደባባይ አውርተን ግን ሌሎች አጀንዳዎቹን በዚህ መልክ እንጂ ማስፈጸም የምንችለው በብሔር መልክ ከመጠን አያስፈጽሙንም የሚል እምነት ያለ ሰው ነው ጠቅላይ ሚኒስትር። That's what he did last 6 years እንጂ ኢትዮጵያውያን የሰጡት አደራ ሁሉም በኢትዮጵያ ውስጥ በየትኛውም corner ውስጥ ያለው ህዝብ in one or other way የተለያየ ችግር ደርሷል። በግማሹ የቋንቋ ችግር፣ የባህል እኩልነት ችግር ሲደርስ፣ በሌላኛው በኩል ደግሞ አስተዳደራዊ በደሎች፣ የዲሞክራሲ ጥያቄዎች፣ ብዙ ችግሮች አሉ። አየህ፣ አንድን በኩል ብቻ ካየነው በቋንቋ ያልተበደለ ህዝብ አለ ኢትዮጵያ ውስጥ በታሪክ። በባህሉ ያልተበደለ ህዝብ አለ። በቋንቋና በባህል የተበደለ ህዝብ አለ። ግን ያ በቋንቋ አልተበደለም የምንለው ህዝብ በአስተዳደራዊ ችግር የተበደለ ነው። በሌላ መንገድ በሀብት ክፍፍል የተበደለ ነው። የአለቆቻቸው የበደሉ የገደሉ ናቸው። ስለዚህ በደልን በአንድ angle ብቻ interpret ካደረግነው አሁን ያለውን የኢትዮጵያን ችግር መፍታት አንችልም። ስለዚህ ኢትዮጵያውያን በአጠቃላይ የሆነ ችግር ብቻ በሆነ ዘመን ደርሷቸዋል ብለን ወደ table ከመጣንና የጋራ የሚያደርገን ነገር ስንወያይ ብቻ የዚህ ነገር ችግር እንፈታለን። ጠቅላይ ሚኒስቴር ከዚህ ለየት ያለ አካሄድ አለው። ብዙ ሰዎች የተረዱ አይመስለኝም። ብሔርተኛ ናቸው፣ ግን የብሔርተኝነትን ጥያቄን ለመመለስ ኢትዮጵያ ብሎ mic ይዞ ሲያወሩ ብቻ ነው ሌሎች ብሔሮችን confuse ወይም convince አድርጎ አሳምኗቸው መሄድ የሚችሉ። ይህንን ደግሞ በጣም በተሳካ ሁኔታ አድርገዋል። አዲስ አበባ ላይ ያደረጉት እሱን ነው። ምክንያቱም አዲስ አበባ ውስጥ ከንቲባ ህገ መንግስቱ መሰረት አዲስ አበባ ራስ ገዝ ነች። ራስ ገዝ ከሆነች ደግሞ የአዲስ አበባ ምክር ቤት የአዲስ አበባን ከንቲባን ይመርጣል። እሳቸው ከመምጣታቸው በፊት የነበረውን ችግር ያውቃሉ። ምክንያቱም ኦህዴድ ነው አምጥቶ የሚያስቀምጣቸው። ከዛ ቀጥሎ ነው የተለያዩ ነገሮች አሉ። ማስፈጸሚያ ቦታ ነው እሱ። እሳቸው መጥቶ ምንም system ኡን አልቀየሩም። እንደውም በተጠናከረ መንገድ ነው ያስቀጠሉ። ስለዚህ አዲስ አበባ የጋራ ብትሆን ዓለም አቀፍ ልምዶች አሉን። በተለያዩ ፌዴራል ሀገራት ዋና ከተማ district ሆኖ ነው የሚያገለግለው እንጂ ወደ አንዱ መውሰድ የተለያዩ ችግሮችን ያመጣል ብዬ አስባለሁ። ሁለተኛ የአባቶቻችን ጥል ነው የምንጣለው የምለውን በተለያየ መንገድ ተተርጉመዋል። እኔ አላምንበትም። ብዙ እዚህ ያሉ ወንድሞች አዎ በአባቶቻችን ዘመን የተፈጠረው ችግር ነው የዛሬ የጥላችን መሰረት የሚሉ ነገር አላቸው። እኔ ግን አላምንበትም። ምክንያቱም ኢትዮጵያ በሆነ መንገድ ተመስርታለች። በአባቶቻቸው ዘመን የተፈጠረው ችግር የዛሬን አገራቸውን ወይም የአገራቸውን ሁኔታን ችግር ውስጥ የሚጥል ከሆነ አሜሪካ እኮ ችግር ይፈጠር ነበር። ምክንያቱም southern የምንላቸው state ኦች እና northern part of states የምንላቸው እንዴት ሆኖ ወደ civil war ገብቶ 600,000 ህዝብ አልቆ በግድ አሜሪካን እንደሆኑ እናውቃለን። ከዛ በኋላ ደግሞ በ segregation ጥቁሮችና ነጮች ላይ የነበረውን ታሪክ እናውቃለን። ከዛ በኋላ ደግሞ gender inequality እስከ 1960ዎቹ ድረስ አሜሪካ በጣም የተበጣበጠች፣ እኩልነት የሌለው፣ ሰዎች በማንነታቸው በቀለማቸው ሲገደሉ ሲጨቁኑ የነበሩ ህዝቦች የነበሩባት ሀገር ነች። ዛሬ ግን በስህተት የተፈጠረችው አሜሪካ ያለውን እውነትን በመቀበል አሁን ያሉ አሰራሮች በሙሉ ተሻሽሎ ለህዝቦች እኩልነትን ከራሳቸው ዜጎች አልፋ ለእኛ even ስንትና ስንት ሀገር ተሻግረን ለመጠን መጠለያ ሆናለች፣ የእኩልነት አገር ሆናለች። ስለዚህ አባቶቻቸው አገሪቷ የተመሰረተችበት መንገድ ዛሬ ላለችው አሜሪካ ያደረገው አስተዋጽኦ የለም ነው የሚለው። ምክንያቱም ዛሬ እኛ ያንን ችግር እንዴት ፈተን ነው ችግር እየሆነ ያለው። ብዙ ሀገራትን መውሰድ፣ ደቡብ አፍሪካ እኮ በ apartheid system ነው የተመሰረተችው። ናይጄሪያ በ north እና በ south በጣም በሚገርም በሚያጣላ መሰረት አድርጎ ነው የፈጠሩት። ግን dynamic የሆኑ leader ኦች ወደፊት ስለሚመጡ ጥሩ institution ኦችን በመገንባት በነዛ ሀገራት ላይ እነዚህ ችግሮች ጎልቶ እንዳይታዩ መቅረፍ ችለዋል። ኢትዮጵያ ከነዛ ሀገራት እንደውም በጣም በከፋ ሁኔታ አይደለም የተመሰረተችው። ችግሮች ነበሩ። ችግር በሌለበት መንገድ የተመሰረተው አንድ የዓለም አገር የለም። በዓለም ውስጥ የሆነ ህዝብ አልቆ ብዙ በደሎች ደርሶ ሁሉም ነገር የሚመሰረተው። ግን emerging generation ምንድነው የሚያደርገው? አዳዲስ ህጎቹን ያወጣል፣ ያለበትን reality ን ይቀበላል። አሁን reality ን አይቀበልም ነው ትልቁ የኢትዮጵያ ችግር። አፋር የሚባለውን ህዝብ ብትወስዱ እኮ ለምሳሌ በሶስት ሀገር ውስጥ ነው ያለው። ይህንን የወሰነው የቅኝ ገዢዎች አያያዝ ነው። No፣ ቅኝ ገዢዎች የሰሩት መንገድ ልክ አይደለም። አሁን ኤርትራ ውስጥ ያለው አፋር፣ ጅቡቲ ውስጥ ያለው አፋር፣ ኢትዮጵያ ውስጥ ያለው አፋር አንድ አፋር ይሁን ብንል ሌላ ሶስተኛ ዓለም የጦርነት ነው የሚነሳው። ኢትዮጵያ ውስጥ ያለው reality ነበር። ምን አይነት reality ነው የነበረው? ህዝቡ ተበታትኖ የሚኖር ህዝብ ነው። ህዝቡ እኛ በማንፈልገው መንገድ ተመስርተዋል። አገሪቷ ተመስርታለች፣ ሪፐብሊክ ሆናለች። ግን ለዚህ ለተመሰረተው ህዝብ በቂ የሆነ ዲሞክራሲያዊና፣ አንድ ደቂቃ አለኝ፣ በቂ ሁኔታ አልተመሰረተላቸውም። ለዛ አገርና ህዝብ የሚመጥን ህገ መንግስት አልተጻፈም፣ መሪ አልመጣም ነው። ስለዚህ በአባቶቻችን ዘመን የተፈጠረው ችግር ሳይሆን አሁን ችግሩን ለመፍታት የሚያስችል ተቋም ስለሌለን፣ ተቋም ለመገንባት ደግሞ ፈቃደኛ ያልሆኑ መንግስታት ስላሉ ነው ችግሩ ያለውና ይመለሳሉ።
Thank you ታሚ። እግረ መንገዳችሁንም ሰዎች ሲያደምጡ በተለይ እኔ ብዙ ጊዜ ተቋም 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 ትላለህ ይላሉ። ይሄ ሁሉም ፖለቲከኛ ሊያነሳው የሚገባ ጉዳይ ነውና ተፈጻሚነቱ ላይም ማወቅ ይፈልጋል ሰው። እና ተቋማቶች ስንል ተቋማቶች እንዴት ሊገነቡ እንደሚችሉ የኛ ሀገር መሪዎች ባለስልጣናቶቻችን ሌላ ሀገር ለልምድ ልውውጥ ይሄዳሉ። እኔ ምን አይነት ልምድ ቀስሞ እንደሚመለሱ አላቅም። ከሁለት የከተማ ከንቲባዎች የከተማ የእህትማማቾች ስምምነት ተፈራረምን ሲሉ ትሰማላችሁ። ኒውዮርክ ሄዱ፣ አፍሪካ ሀገራት፣ ደቡብ አፍሪካ፣ ጋና ሄዱ ሲባሉ ትሰማላችሁ። እና ምን ቀስሞ እንደሚመጡ እኔ ባቅ ደስ ይለኛል። የሆነው ነው። እኛ ግን ፖለቲከኞች ተቋማቶችንም ስንል እንዴት ነው ተቋማቶች የሚገነቡት? አሁን ምንም አላችሁ ምን ተቋማቶች ስለሌሉ ነው ብረት ያነሱ ኃይሎች ጫካ የገቡት። ለምሳሌ የኦሮሞ ነፃነት ግንባር አመራሮችን ሄዳችሁ ብትጠይቋቸው ሀሳባችንን ሸጠን መወዳደር እንፈልጋለን፣ ግን ምንድነው ማስተማመኛው ይሏቸዋል። ፋኖችን ብትጠይቋቸው ሀሳባችንን ሸጠን መወዳደር እንፈልጋለን፣ ምንድነው ማስተማመኛው ይሏቸዋል። ፍርድ ቤት ነፃ አይደለም፣ ፖሊስ ነፃ አይደለም፣ መከላከያ ሰራዊት ነፃ አይደለም። እኛን ተውኑና በሰላማዊ መንገድ ለመታገል አዲስ አበባ ቢሮ ከፍቶ የሚሰሩ የፖለቲካ ፓርቲዎችን እንዴት ነው መንግስት እየያዛቸው ያለ ብሎ ይጠይቃሉ። ለዚህ ምላሽ ማዘጋጀት አለብህ። ለዛ ደግሞ መፍትሄው ዋስትና ሊሆናቸው የሚችል ተቋማቶችን መገንባት ነው። ተቋማቶችን ከገነባ ጫካ ሊገባ የሚችልበት ምንም አይነት መንገድ የለም። ህዝቡም አይፈቅድለትም፣ system ኡም አይፈቅድለትም። ስለዚህ በተሰመረለት የመጫወቻ ሜዳ ይጫወታል። እና አሁን ተቋም ተቋም ከማለት በዘለለስ እንዴት ነው ሊሰመር የሚችለው? ይሄ ተቋም እንዴት ነው ሊበጀት የሚችለው? ብናነብ ብንጠይቅ፣ ምናልባት ያነበባችሁ ሰዎች የነጋድራስ ገብረሕይወት ባይከዳኝ ህዝብና የመንግስት አስተዳደር የሚል መጽሐፍ አላቸው። የአድዋ ሰው ናቸው። በ39 ዓመታቸው የሞቱ ሰው ናቸው። የ20ኛው ክፍለ ዘመን ምሁር፣ ኢትዮጵያውያን አለን ከምንላቸው ምሁር አንዱ ናቸው እሳቸውና አስቀድመው ጽፈውልናል። በልጅ ኢያሱ ዘመን የተጻፈ መጽሐፍ ነው። ይህ መጽሐፍ አላነበቡትም። ተቋማቶችን እንዴት መገንባት እንዳለብን አባቶቻችን ጸሐፍቶች ከትበው አልፈዋል። ስላላነበብን አሁን እዚህ ውዥንብር ውስጥ ገብተናል እና እንደው at least እናንተም የራሳችሁን እውቀትም እንድታዋጡ ችግሮችን ከመንቀስም ጎን ለጎን መፍትሄውንም እያስቀመጣችሁ እንድትሄዱ ነው ይህን ያነሳሁትና እሱን ከግምት እንድታስገቡ ነው። ለምሳሌ ምርጫ ቦርድ ሲባል ምርጫ ቦርድ ነፃና ገለልተኛ ሆኖ ሊዋቀር የሚችለው እንዴት ነው? ተፈጻሚነቱንም ብትነካኩ፣ ሚዲያ ሲባል እንዴት ነው የሚዲያ ሰዎች፣ መከላከያ እንዴት ነው ሊዋቀር የሚችለው? ፍርድ ቤት እንዴት ነው ሊዋቀር የሚችለው? ፖሊስ እንዴት ነው ሊዋቀር የሚችለው? እሱን መፍትሄ ሀሳባችሁንም እንድታስቀምጡ ነው። እሺ ሙላት፣ 8 ደቂቃ አለ።
ሙለታ ነው። አሁን ረስተሃል፣ ችግር የለም።
ሙለት የትርጉም መዛባት ይፈጥራል። ለምዶብኝ ነው፣ ይቅርታ።
ሙላት የሚባል ቃል በኦሮምኛ የለም።
እሺ።
ሙለታ ነው። Okay፣ ችግር የለውም። Okay, thank you። አሁን ብዙ ነገሮች ተነስተዋል። በመጀመሪያ ደረጃ ስለ ምንድን ነው የተነሳው? ስለ ህገ መንግስትና ከሀረር ጋር specially ተያይዞ የተነሱ ነገሮች አሉ። ሀረር አካባቢ ላይ ያለው ነገር በእርግጥ ትክክል ነው። Percent ኡ የተቀመጠው ትክክል ነው። ነገር ግን እዛ ሀረር አካባቢ ላይ እንኳን የስራ እድል እዛው ሀረር ክልል ውስጥ ተወልደው የስራ እድል ሲያጡ ወደ ጎረቤት ኦሮሚያ ክልል ውስጥ ሄደው ግን እንደሚቀጠሩ፣ ኦሮሚያ ውስጥ በኦሮሚያ ክልላዊ መንግስት ስር እያገለገሉ እንደነበር ይሄ ብዙ መረጃዎች አለ። እዚህ ጋር ያለችው እህታችንም መካድ አትችልም። ብዙ የሀረሪ ተወላጆች ኦሮሚያ ውስጥ ይቀጠራሉ፣ ኦሮሚያ ላይ ይሰራሉ። ሀረሪ ተወልደው እንኳን እዛ ሳይቀጠሩ ቀርቶ ኦሮሚያ የሚቀጠሩበት ሁኔታ ነው ያለው እና ይሄን ያህል የኦሮሚያ ክልል ሌሎችን የሚገፋ ክልል እንዳልሆነ እዚሁ ጋር መመስከር ትችላለች። እሷም ኦሮሚያ ላይ ማንም ሰው እንደዚህ የሚገፋ የለም ማለት ነው። ሌላው ነገር በዛው አስታካ ስለ ሀረር ላይ ወይም ሀረርጌ አካባቢ ሲገደሉ ሲታረዱ ነበረ። መተከል እንዲህ ነበር፣ ያ ነው ወደ ትግል ያስገባቸው ይህን ህዝብ ለመታደግ የሚል ጥያቄ አይነት ነገር ተነስቶ ነበረ። ነገር ግን እነዚህን ህዝብ አሁንም እኮ መታደግ አይችልም ይሄ አካል። እነዚህ ህዝብ ያሉት ሌላ ቦታ ነው፣ ይሄ አካል ያለው ሌላ ቦታ ነው እና የሚጣረስ ነገር ነው። ሀረሪ ላይ ወይም ወለጋ ላይ ወይም ቤኒሻንጉል ወይም አርሲ ወይ ባሌ ላለው ህዝብ ዋስትና ሊሆነው የሚችለው እዛው አካባቢ ያለው አብሮት ያለው የአካባቢው ተወላጅ ነው እንጂ ጎጃም ወይም ጎንደር ያለ አካል አይደለም። መጥቶም ደግሞ እዚህ እየተዋጋለት አይደለም፣ ህዝቡም አይፈልገውም። እና ይሄን በዛ መልኩ ቢስተካከልልኝ ጥያቄ በጥያቄ ነው። ሌላው ስለ እገታ ተነስቷል። አንዳንድ ጊዜ ኦሮሚያ ላይ ሲሆን በጣም exaggerate ይደረጋል። እሱም ማንነቱ አይታወቅም። ነገር ግን ጎጃም ላይ ወይም ጎንደር ላይ የሚፈጸሙ እገታዎች እዚህ ጋር አይነሱም። ሁለቱም ሁሉም ማንኛውም እገታ ትክክል አይደለም። ዜጋ ላይ የሚደረጉ ነገሮች ትክክል አይደሉም። ሁሉንም በእኩል መቃወም አለብን። የሆነ የኔ ሲሆን መሸፋፈን፣ ያኛው ሲሆን መቃወም፣ ይሄ ትክክል አይደለም። ሁሉንም በእኩል መቃወም አለብን። የዚህ ሁሉ መንስኤ ደግሞ የሚደግፉት ጽንፈኛ አካል መሆኑን ይሄንን በደንብ ምንም መካድ አያስፈልግም። ለዚህ ሁሉ መፍትሄው ሰላምና ሰላም ነው። ታጥቀው እዛም እዚህም የሚሽለኮለኩ አካላት ወደ ሰላም መጥተው በሰላማዊ መንገድ ያለውን ችግር መፍታት የዚህ ሁሉ መፍትሄ ይሆናል ማለት ነው። ሌላው ስለ ባንክ የተወራ ነገር አለ። ባንክ Virtually የማንኛውም የባንክ transaction መንግስት መቆጣጠር ይችላል። በባንክ በኩል እንዲህ ያለ ብር የሚገባ ከሆነ አስገቢው አካል ለመንግስት inform ካረገ ይሄ ቢያንስ
አንዴ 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 ሙለታ፣ አንዴ፣ I think እኛ ነን የምንሰማ። Comment ላይ የአንተ ድምፅ እስኪ mute unmute አድርገው። Mute ነህ እንትን ግን ለእኔ ይሰማኛል። Mute unmute አድርገው እስኪ። እኛ እዚህ stage ላይ ያለን ሰዎች እንሰማዋለን። ይሰማዋል? ይሰማችኋል? አሁን አንድ ሁለት ሶስት፣ አሁን ይሰማችኋል? እኛ እዚህ ያለን እንሰማለን። Audience ኡ ግን እየሰማህ አይደለም። አሁን ጥሩ ነው ብሏል። ቀጥል።
Okay፣ እሺ። እና አይናችን መልካም ነገሮችንም ቢያይ ጥሩ ነው። ምክንያቱም ሀገራችን ላይ ችግር እንዳለ ብዙ ችግሮች በተለያዩ አካባቢዎች በተለያዩ ዘርፎች ችግሮች አሉ። እነዛን ችግሮች ለመፍታት የቻለው መንግስት እያደረገ ነው። ችግሮቹን ለመፍታት እየሰራ ነው ያለው። ነገር ግን ችግሮች ኖረውም ብዙ challenge ውስጥ ሆነንም ልማትን ግን አላቆምንም። ልማት እየተሰራ ነው። ልማት በተለያዩ አካባቢዎች ላይ እየተሰራ ነው። የሚሰራውንም ልማት እያያችሁ ምክንያታዊ የሆነ ተቃውሞ ቢደረግ ጥሩ ነው ማለት ፈልጋለሁ። ሌላው ስለ ቤት ፈረሳዎች፣ ስለተለያዩ ነገሮች የተነሱ አሉ። ይሄ ምንም የሚያጠያይቅ ነገር የለውም። ማንኛውም ከህግ አግባብ ውጪ የተሰሩ ቤቶች፣ ህጉን ሳይጠብቁ የተሰሩ ቤቶች፣ እነዚህ የከተማውን master plan ተከትሎ የሚፈርሱ ይፈርሳሉ። መቀጠል ያለባቸው ህጋዊ ሆነው ይቀጥላሉ ማለት ነው። ይሄ ከህግ ጋር የተያያዘ ነው። ምንም ወዲያ ወዲህ የሚያወላዱበት ምክንያት የለም። አዳማ ላይ የሆነ በዚህ ሰሞን የተከሰተ ነገር ነበር። እሱን ራጂ አንስቷል። ያ ነገርም በእርግጥ ቤቶቹ እየፈረሱ ያሉት ህጋዊ ያልሆኑ ቤቶች ወይም ጨረቃ የሚባሉ ቤቶች ናቸው እየፈረሱ ያሉት። ያን ነገር ለመቃወም በመጀመሪያ ቀለም ነበር የተቀባው። ቀለም ይቀባል የሚፈርሱ ቤቶች። ያን ነገር ለመቃወም መንገድ ነው የዘጉት። እነዚህ አካላት መንገድ ነው የዘጉት። መንገድ ዘግተው መንገዱን እንዲከፍቱ የጸጥታ ኃይሎች በሚያደርጉት እንትን ላይ ሰዎቹ ከጸጥታ ኃይሎች ጋር ግብግብ በመፍጠር ወደ ሌላ ትንኮሳ ውስጥ ስለተገባ በዛ መሃል ላይ የተወሰደ አንዳንድ እርምጃዎች ነው። በእርግጥ ትክክል ጥሩ አይደሉም። ያ በዛ መልኩ ይታይ። ሌላው ነገር ወንድማችን ስለ ጠቅላይ ሚኒስትሩ ብዙን ጊዜ ይነሳል። ጠቅላይ ሚኒስትሩ ብሔርተኛ ናቸው ይባላል። በኦሮሞነታቸው አይደለም የምንተቸው ይባላል። ነገር ግን ጠቅላይ ሚኒስትሩን ከሌሎቹም በላይ የኦሮሞ ብሔርተኛ ነው ይባላል። ስለዚህ አሁንም ጠቅላይ ሚኒስቴሩን ከብሔር ጋር አገናኝቶ፣ ከብሔሩ ጋር አገናኝቶ ጠቅላይ ሚኒስቴሩ ላይ የብሔር ጥላቻቸውን ለመጥፋት የሚፈልጉ ሰዎች ያ ነገር ቢያስተካክሉ። ምክንያቱም ከብሔር ጋር በማያያዝ ጠቅላይ ሚኒስቴሩን ማሸነፍ አይቻልም። ከብሔር ወጥተን በስራውና በስራው ብቻ ብንተች ጥሩ ነው ባይነኝ። አመሰግናለሁ ቴዲ።
አመሰግናለሁ ሙለታ። አዎ፣ ይሄ በጣም አስቸጋሪ ጉዳይ ነው። ማን ነው የጀመረው የሚለው የኛ ፖለቲካ እንቁላሏ ናት ወይስ ዶሮ ነው ቀድሞ የተፈጠረው ወደሚለው ክርክር ነው የሚወስድን። ባላንጣዎቹም ፖለቲከኞችን ከብሔር ጋር ሰፍተው የመናገር አለባቸው። ፖለቲከኞቹም ፖለቲካቸውን ሲሰሩ ራሳቸውን ከህዝብ ጋር ሰፍተው የመናገር ነገር አለባቸው። ማን ነው ይሄን ነገር የጀመረው? እኔ አላውቅም። እኔ ብትጠይቁኝ ወደኋላ ሄጄ እንደተለመደ ከ1953 ጀምሮ እየተነተንኩ መጥቼ እዚህ ጋር ነው ጥፋቱ ብሎ የሚቀለኝ እና I don't know፣ ባይሆን ጥሩ ነው። ለዚህም ለዚህም ህግ መበጀት አለበት ብዬ ነው የማስበው። ይህም እንዳይሆን ማለት ነው። እሺ ራጂ፣ 8 ደቂቃ አለ።
ቴዲ፣ እኔ 10 ደቂቃ ነው ያለኝ። የአንዱን ልተውና አንዱ ስሜን ስለጠራ ሁለቱም የብልጽግና ደጋፊዎች ስሜን ጠርተዋል። ስለዚህ 2 ደቂቃ አለኝ።
ስም ተጠርቷል። ለምን ተናግሮ ሲጨርሱ አልነገርከኝም ነበር? Okay።
እንዴ እንተማመናለን ብዬ ነው። መተማመን ከዚህ ነው የሚጀምረው። Okay፣ እሱኛው ከኔ በፊት የተናገረው ስለ አዳማ ያነሳሁትን ስሜን ጠርቷል። እሱ ችግር የለውም፣ quote አላረገም። ከዛም በፊት የተናገረው ከአንተ ቀጥሎ ካለው ወንድሜ ቀጥሎ ያለው የተናገረው ግን መፈንቅለ መንግስት ላይ ራጂ example ያምጣ፣ በፌዴራል ሂደት ውስጥ መፈንቅለ መንግስት አልተደረገም ብሎ ስሜን ጠቅሷል። ሶስት ስም እስከጠቀሰ ድረስ 2 ደቂቃ ያው
ትክክል፣ ስም ተጠርቷል። 10 ደቂቃ አለ። ስም አትጥሩ please። ስም ከጠራችሁ 2 ደቂቃ ይሰጣችኋል automatically። ይህ የቴዲ ህግ ነው። ስም ሳትጠሩ ከቤቱ እንደተነሳው ከታች ያለው፣ ከላይ ያለው፣ ራሰ በረሃው፣ አፍንጫ ሰልካካው የሚሉ የተለያዩ ጨዋ ቋንቋዎች መጠቀም ትችላላችሁ። ስም ከጠራችሁ ግን 2 ደቂቃ ይሰጠዋል ለሰውየው። እሺ ራጂ፣ 10 ደቂቃ አለ፣ ለህግ መገዛት ስላለብን ማለት ነው። ቀጥል።
አመሰግናለሁ ቴዲ። እኔም ቅድም ወንድሜ እንዳነሳው እንደዚህ decent አይነት የሆነ discussion እሱም እንደ ግለሰብ ሌሎችም ማደንቃቸው ልጆች ስላሉ እንደዚህ የሆነ ሰከን ያለ ውይይት ማድረጋችን ጥሩ ነው እና እኔም appreciate እንደምታደርገኝ appreciate አደርግሃለሁ ላለው ወንድሜን ሌሎቹንም። ምናልባት ቅድም ወንድሜ ያነሳቸው አንድ በሆነ ነገር በአንድ side ሁሉም ተጎጂ ነው በሚለው እስማማለሁ እና ያው በጨዋታ መሀል አንዳንዴ ጣል ጣል አድርጎት ስለምትል የሆነ ጊዜ አንበሳ እያጓራ ሲመጣ ሚዳቋም ትጮኻለች፣ ወፎቹም ይጮሃሉ፣ ሁሉም ይጮሃል። ሰው ግር ያለው ምንድን ነው ይሄ ሁሉ የሚጮኸው አንበሳው ሲያጓራ ሲሉ ጊዜው አይታወቅም እንጂ በሆነ ጊዜ በአንበሳ ስለተበሉ ነው ሁሉም የሚጮሁት። ቅድም ወንድሜ እንዳነሳው በሆነ ጊዜ ጭኮና ደርሶበታል። አንድ ነገር ላንሳ። ለምሳሌ መደባዊና ሰብአዊ ጭቆናዎች ናቸው በኢትዮጵያ የመንግስት አመሰራረት ሂደት ውስጥ የነበሩት። የገሚሱ በቋንቋው ይጠቀም እንጂ በሰብአዊ መብት ደግሞ እኩል ከሌላው ጋር በደል ደርሶበታል። ሌላኛው ደግሞ ቋንቋውን እንዳይጠቀም ተደርጓል። ለዚህ ነው የአባቶቻችን ብዬ ቅድም አብይ ያነሳውን back ያረኩት። እኔም የሚኮነክነኝ የተጨኮንኩበት ቦታ ነው። ለምሳሌ እኔ እንደ ኦሮሞ ብሔርተኛ በቋንቋና በባህል ያለመጠቀሜ ጭኮና ነው፣ መደባዊ ጭኮና ደርሶብኛል ብዬ ነው የማነሳው። አንድ የአማራ ተወላጅ ግን በቋንቋው ሲጠቀም ነበረ። No፣ እኔ የቋንቋና የባህል ሳይሆን እኔ ደግሞ ሰብአዊ የሆነ ጭኮና ደርሶብኛል፣ ገዢ ተባልኩኝ እንጂ አልነበርኩም። እኔም እንደ አንድ ሌላ የሀዲያው፣ የወላይታው፣ የሌላኛው ብሔር እኔም ተጎጂ ነኝ ይላል። So ያንን መዘን ስለምናመጣ ነው ለማለት ነው እንጂ እነሱ ያስተላለፉትን እያስተጋባን እየተጣላን ነው የሚል እንዳይሆን እንደዛ እንዲታሰብልኝ እፈልጋለሁ። ሌላኛው አዎ ይለያሉ። ጠቅላይ ሚኒስትሩ የሰላም ኖቤል ተሸላሚ ናቸው አለ ወንድሜ ቅድም እና አዎ ይለያሉ። እውነት ነው። የኢትዮጵያ ነገር ይለያል። ሰላም የሌላት የሰላም ኖቤል ተሸላሚ ሀገር ናት። ሰላም የሌላት ደግሞ የሰላም ሚኒስቴር ያላት ሀገር ናት። ስለዚህ የተገላቢጦሽ ስለሆነ አዎ ይለያል። ሰላምን ሳያመጣ የሰላም ኖቤል የተሸለመ ሰው ነው ሸውዶን ማለት ነው። በተቋም ደረጃ እኔ የመንግስትን ተቋም ገለልተኛ ማድረግ መንግስት ላይ ብቻ ባንጫ ነው። ቴዲ አንድ ጥሩ point አንስቷል። አንዳንዴ ያናድደኛል፣ አንዳንዴ ጥሩ ያደርጋል ያልኩት ለዛ ነው። የፖለቲካ ባህላችን ነው መቀየር ያለበት፣ ከኛ ይነሳል ማለት ነው። ሚዲያዎች contribution አላቸው። ተቋማት ገለልተኛ እንዲሆኑ የሚዲያዎች የማህበረሰቡ የፖለቲካ ባህል አስተዋጽኦ አለው። ኬንያን ለዛ ነው ቅድም ያነሳሁት። አሁን ኬንያ ውስጥ 14 ሚሊዮን የሚጠጋ vote ነው ያለው እንደ ሀገር። 14 ሚሊዮን vote ውስጥ ሁል ጊዜ ካሌንጂዎች እና ኪኩዮች ናቸው ወደ ስልጣን የሚመጡት። 5 5 ሚሊዮን vote አላቸው። 5 5 ሚሊዮን vote majority ናቸው እነሱ፣ Rift Valley እና Central የሚባለው። ኪኩዮቹ እነዚህ ከነሱ እኩል የሆኑ central ላይ የሚኖሩትን 5 vote እና 2 ሚሊዮን vote ን ሁል ጊዜ ይጠቀሙበታል። የተለየ ልዩነት የላቸውም ብዙ ጊዜ።
ካሌንጂዎች እነ ሩቶ የመጡበት ነው። ዳንኤል አራፕ ሞይ ካሌንጂ ነው። ሟይ ምቤኪ ኪኩዩ ነው። ኬንያታ ኪኩዩ ነው። ሁሩ ኪኩዩ ነው። ሩቶ ወደ ስልጣን የመጣው ካሌንጂ ነው። ኦዲንጋ ስልጣን ማግኘት ያልቻለው the third majority ናቸው እነሱ። ሁለቱ ያላቸውን የ5 ሚሊዮን vote ይጠቀሙና የቀረችዋን ከሌሎች ብሔሮች ቀድሞ ድጋፍ ያገኘው ነው የሚያሸንፈው። Whether ኛንዛ፣ North Eastern ብትል ቦረናዎች፣ ሶማሌዎች ጋር እንደዚህ ነው የምትወስደው። የፖለቲካ ባህላቸው በዛ ላይ ስለተመሰረተ አንተ የራስህን ብሔር ብቻ የምታቀነቅን ከሆነ በ5 ሚሊዮን ማሸነፍ ስለማትችል ሌላውን ብሔር የማይጎዳ ፖሊሲ ማምጣት አለብን። ባህሉ እንደዛ ነው። ስለዚህ መንግስት ብቻ ፓርቲ ብቻ ሳይሆን ተቋማት ገለልተኛ እንዲሆኑ የፖለቲካ ባህል መፍጠር ያለበት ማህበረሰቡ ሚዲያውም role አለው የሚለውን ላነሳ ፈልጌ ነው። እኔ ቴዲ ማሳስበው ሌላኛው ይሄ ባለጊዜ የሚባለው ነገር portfolio ዎች ቢቀርቡልን፣ እኔ 22 ሚኒስቴር portfolio አለ፣ መከላከያ ውስጥ መምሪያዎች አሉ፣ ወደ 14 ምናምን የሚሆኑ፣ ወደ ሰባት እዞች ምናምን የሚሆኑ አሉ። እስቲ እነዚህን እናምጣና የማን ብሔር ተሿሚ ነው እንበል። አሁን portfolio 22 መስሪያ ቤት ውስጥ ብትሄድ ከሚኒስቴር ዴታ ጀምሮ ከሚኒስቴር ጀምሮ portfolio ን ብታስቀምጥ አብላጫው ብሔር የሆነው አማራው ነው to be honest። ግን ኦሮሞ ባለጊዜ የሚባልበት ነገር የሆነ reality ያለውን ነገር ብናነሳ ጥሩ ይመስለኛል። እኔ ብልጽግናን አልደግፍም፣ ግን ዝም ብለን እንደዚህ ከምናነሳ ብአዴንም የብልጽግና አካል ነው ብለን ብአዴንንም እየኮነን ብንሄደው ጥሩ ይመስለኛል። ሶማሌ ክልል ያለውንም እነሱንም እየኮነን፣ ደቡብ አካባቢ ያለውን ብልጽግናም እየኮነን ብንሄድ ፖለቲካችን መስመር የሚይዝ ይመስለኛል። አጋቾች ዙሪያ ላይ እህቴ አንስታለች። የባንክ account የሚጠቀሙት which is known፣ ለደውሎ የስልክ ቁጥር ዛሬ ኢትዮጵያ ውስጥ ስልክ ቁጥር ተመዝግበ ነው የምታነሳው። እኔ ወጣም ወረደ ይሄ እገታ የሚደረገው ትጥቅ ትግል የሚደረግበት ቦታ ብቻ አይደለም። ፊንፊኔ ላይ ከትምህርት ቤት ግል ትምህርት ቤቶች ጋር ጥሩ ከፍሎ ልጆቻቸውን የሚያስተምሩት ልጆቻቸው የታገቱ ብር ይጠየቃሉ። ግን ለፖለቲካ ሲባል ፋኖ ነው ኦነግ ነው የሚባለው እኔ አልደግፍም። መንግስት ውስጥ የራሱን መዋቅር እያደራጀ፣ የራሱ squad እያዘጋጀ ዘረፋን የሚያካሄድ፣ እገታን የሚያካሄድ ኃይል አለ። ይህን ደግሞ ማስቆም የሚችለው፣ የዜጎችን ዋስትና ማስጠበቅ የሚችለው መንግስት ነው። ስለዚህ indirect ይሁን direct መንግስት ተጠያቂ ነው። ዛሬ የፖሊስ ተቋም ላይ trust ስለሌለው የቱርክ ሽጉጥ ለመግዛት ነው የሚሮጠው ሰው፣ ክላሽ ለመግዛት ነው የሚሮጠው። ያ ደግሞ ዜጎች ዋስትናቸው መንግስት ላይ reliable ስላልሆነ ነው። ስለዚህ indirect ም ቢሆን ያ የብልጽግና ችግር መሆኑን አንድ ወንድሞቼ ቅድም ያነሱት መንግስት እንደ ሽመልስ ቄለም ሂዶ ጉብኝት ስላደረገ ነቀምት ስለሄደ አብይ የጉድ ተብሎ ሲነወራ ነበር። ህዝብ ውስጥ መንቀሳቀስ የህዝብ ቅቡልናን አያሳይም። እኔ ኤርትራ ውስጥ ብዙ ጊዜ እመላለስ ነበር። ኢሳያስ ከኛ እኩል አምባሳደር ሂዶ ካፍቴሪያ ቁጭ ብሎ ማኪያቶ ይጠጣል። ሚስቱ ዘንቢል ይዛ ባስ ውስጥ ትገባለች። ልጁ እንደውም እኔ ተስፋዬ ገብረአብ ጋር ሁሌ ስለምገናኝ ቡና ስንጠጣ ከነ ኮሎኔል ገመቹ ጋር መጥቶ እኛ ጋር እኩል ይቀመጣል ልጁ። ግን የህዝብ ቅቡልና አለው ሊያስብል አይችልም። It's not the way፣ እንደዛ አይደለም። የመንግስትን የህዝብ ቅቡልና የምትገምትበት ለእናንተ የሚሰራውን ነገር ስለሚታወቅ ገዳይ መሆናቸውን ህዝቡ ሲንቀሳቀሱ እንደ ትልቅ ነገር ይታያል። ሌላኛው ደግሞ አሁን ይሄ ከተማ ገነባ ምናምን የሚባለው እኔ በእውነቱ ለመናገር አብይ የሚሰራቸው ፊንፊኔ ምናምን አካባቢ አንድ ከንቲባ የሚሰራው ተራ ስራ ነው። ለኔ አንድ ከንቲባ ሊመረጥ የሚሰራው ተራ ስራ ነው። በጠቅላይ ሚኒስትር ደረጃ የምፈልገው እኔ ህዝቦች ዋስትናቸውን የፖለቲካ ማህዳሩ ሰፍቶ ኢትዮጵያ ከሌሎች ሀገሮች ጋር የምትወዳደርበትን የተሻለ ፖሊሲ መቅረጽን እንጂ ችግኝ እያጠጡ መንደር ውስጥ መሄድ የከንቲባ ስራ ነው። እሱን ስራ በጣም የማደንቀው ከንቲባ የድሬዳዋው ከንቲባ ነው ኢትዮጵያ ውስጥ ስራውን የሚወጣ። ጠቅላይ ሚኒስትሩ ያንን ስራ መስራት አልነበረበት። እነሱን ለመሸጥ አታምጡት። እኔ እያፈርኩ ነው የማያችሁ እሱን ለመሸጥ ስታመጡ። የመፈንቅለ መንግስት ላይ አብይ ካጂ ነው። አብይ ራሱን አብይ የከዳ ሰው ነው። Ideology ውንም የከዳ ነው፣ ራሱንም የከዳ ነው፣ ጓደኞቹንም የከዳ ነው። ስለዛ ነው ለመፈንቅለ መንግስት የሚያወጣ። መፈንቅለ መንግስቱ predict አይደለም የምለው ለማን ከዳ፣ አዴፓን ከዳ፣ ከዛ የአማራ ክልል ጋር የጦርነት ትግራይ ላይ ሲደረግ ጓደኛ ነበር፣ ከዳ፣ ማሊያውን ቀየረ። እየከዳ የመጣ መጀመሪያ ደግሞ የኦሮሞን ጥያቄ ነው። ኦሮሚያ ክልል ውስጥ ምክር ቤት አባል ሆኖ እያለ የኦሮሞን ጥያቄ ነው ሲያነሳ የነበረው። አይተህ ከሆነ በተዋረድ እየከዳ ስለመጣ በከዳቸው ሂደቶች ሁሉ ጠላቶች አሉት። ለዛ ነው መፈንቅለ መንግስቱ predict አይደለም ያልኩት። አንድ ቀን የከፋውና ከዚህ ተንጠልጥሎ የመጣው ሂደት ውስጥ አንዷ ከወጣ ችግር ስለሚያደርስበት ስለሚያውቅ ነው። መጨረሻ ላይ ባሉኝ 2 ደቂቃዎች የማነሳው ስለ ፊንፊኔ ነው። ቅድም እኔ ነኝ ያነሳሁት። ዛሬ የምናገራለሁ። በማንስማማው እንስማማና አብረን መጓዝ እንችላለን። ፊንፊኔ የታሪክ አጋጣሚ ሆኖ ነው የኢትዮጵያ ዋና ከተማ የሆነችው እንጂ በአንድ ጊዜ ንጉሱ ጎዴ ባረፉበት ጊዜ ኢሉባቦር ውስጥ ጎሬ የኢትዮጵያ ዋና ከተማ ሆና ነበር። በታሪክ ሂደት ጎንደር የኢትዮጵያ ዋና ከተማ ሆና ነበር ንጉሱ ወደዛ በዞሩ ጊዜ። ከኢትዮጵያን ለመመስረት ከጣሩት እነ ዮሐንስ እነ ቴዎድሮስ ቤተ መንግስት አልሰሩም፣ ድንኳን ነው የዞሩ ሀገር ኢትዮጵያ ሊገነቡ ሲሞክሩ የነበሩት። አጋጣሚ የሆነና ምኒልክ መጥቶ ቤተ መንግስት ሰራ ፊንፊኔ ላይ፣ የኢትዮጵያ ዋና ከተማ ሆነች። የታሪክ አጋጣሚ ነው። ነገ ወላይታ ወይ ሲዳማ or ባህር ዳር ሊሆን ይችላል ኢትዮጵያ ዋና ከተማ። ፊንፊኔ የፌዴራል መቀመጫ መሆኗ አጋጣሚ ነው። ግን ዛሬም በህግም በታሪክም ፊንፊኔ የኦሮሞ እምብርት ናት። በህግ ስላልተደነገገ ነው። በታሪክ የኛ ናት። በህግ እንዲደነገግ ነው እየታገልን ያለ ነው። ህገ መንግስቱም ልዩ ጥቅም ብሎ ነው የሚያስቀምጠው እንጂ ኦሮሚያ የፊንፊኔ ናት አይልም። ስለዚህ ትግላችን ላትስማማ ትችላለህ። በዚህ ኦሮሚያ የጋራችን ሆና ፊንፊኔ የጋራ ሆና የዲፕሎማቲክ መቀመጫ የፌዴራል መንግስቱ ብትፈልገው ሌላ ቦታ መውሰድ ትችላለህ፣ ይጠቅመኛል ካልክ። ግን ፊንፊኔ የኦሮሚያ እምብርት ናት፣ የኦሮሚያ ዋና ከተማ ናት። ያንን ስንል ግን ፊንፊኔን እንደ የፌዴራል መቀመጫ ከሆነች ሁሉም የመጠቀም፣ የኦሮሚያ እምብርቱ ብትሆን ማንኛውም ሰው እንደ ማንኛውም ዲሲ ላይም ትኖራለህ፣ ሎስ አንጀለስ ላይም ይኖራል፣ እኔም ካናዳ እኖራለሁ፣ ማንም መኖር ይችላል። የዜጎች መብት ይጠበቃል። በኦነግ የፖለቲካ ፕሮግራም ውስጥ ኦሮሞና የኦሮሚያ ዜጎች የሚባሉት እኩል መብት አላቸው። ፊንፊኔ ውስጥ ከኖርክ የኦሮሚያ ዜጋ ነህ፣ ሁሉም መብት አለክ ማለት ነው። ስለዚህ እንደዛ ግልጽ አቋም የኔ ትግል ነው። ላትስማማ ትችላለህ። ስለዚህ ፊንፊኔ በታሪክም በህግም የኦሮሞ እንድትሆን ነው የምንታገለው። በዛ ላይ ልዩነት ሊኖር ይችላል፣ መቀጠል እንችላለን ነው። ደቂቃዬን ጨርሻለሁ። Thank you.
Thank you ራጁ። በዚህ ጉዳይ ላይ በሁለተኛው ዙር ላይ እውቀት ሊሆን በሚችል ደረጃ የጥያቄና መልስ ፕሮግራም እናደርጋለን። በተለይ ባላችሁት በእናንተ አጠራር ፊንፊኔ አዲስ አበባ፣ በአዲስ አበባ ጉዳይ ላይ ጥያቄዎች እናነሳለን። ምናልባት ለመዘጋጀት እንዲሆናችሁ ህገ መንግስቱ ምንድን ነው የሚለው፣ እናንተ ምንድን ነው የምትሉት፣ እሱን እናወራለን። የኔ ናትስ ስትል የእኛ ናትስ የሚሉ ወገኖች ምንድን ነው፣ ምን ማለት ነው የእኛ ናት ማለት? እሱን እናወራለን፣ እንጠያየቃለን ለማለት ያህል ነው። የልማት ጉዳዮችም አሉ በቁጥር የተደገፉ፣ እሱንም እናወራለን። ክልሎች እኩል ተጠቃሚ ናቸው ወይ የሚለውንም እንደዚሁ ከዜናዎች ጋር ክልሉን ከሚያስተዳድሩ ሰዎች ከሚሰጧቸው interview ዎች በመነሳት እንጠያየቃለን። Thank you ራጂ። አዲስ ታይምስ፣ ይሄ ውይይት እኔ በጣም በጣም የተመቸኝ ውይይት ነው። እንደዚህ መስመራችሁን ጠብቃችሁ የምታወረው ከሆነ ራጂን የሚመለከት ጥያቄ ኦሮሞ ነፃነት ግንባር ብላችሁ ነው ለሱ ነው address ማድረግ ያለባችሁ፣ እንደ ኦሮሞ ህዝብ አይደለም። ይሄ በጣም የሰከናችሁ ደረጃችሁን የጠበቃችሁ ተንታኞች ናችሁ። በጣም ደስተኛ ነኝ እኔ እናንተ በማወያየቴ። ፋኖ ስትል እዛ ጋር ይድረስ ለአማራ ፋኖ ነው ማለት ያለባችሁ። ከህዝብ ጋር ከሆነ ግን የአብኑም የፋኖም የሰማያዊ ፓርቲም የሁሉም ተሰብስበው ይመልሱላል። የኦሮሞ ህዝብ ካልክ ኦነጉም ብልጽግናውም ካፋውም ኦፌኮም ሁሉም አንድ ላይ ይመልስላል። ትግራይ ህዝብ ካልክ ሳልሳይ ወያኔም ባይቶና ትግሬም TPLF ም አንድ ላይ ይመልሱላል። ይሄ መላቅጡን ያጣ ውይይት ነው። ትክክለኛ ውይይት አይደለም፣ ጤነኛ ውይይት ስለማየው ማለት ነው። Vicious circle ውስጥም ሲከተን የኖረው ይሄ ነው። መውጫ አጣ ዙሪት ውስጥ ስንዳክር እንዳንቆይ በሚመለከታቸው አድራሻ ነው statement ኣችሁን መወርወር ያለባችሁ ለማለት ያለው። እሺ አዲስ ታይምስ እንኳን ደህና መጣህ። 8 ደቂቃ አለ ወንድም አለም።
አመሰግናለሁ ቴዲ። እንዴት ነህ? ደህና ነህ ወይ? ቡና ያዝ እስኪ። እኔም እንዳንተ ትንሽ ተዳክሜያለሁ። አይኔ ያስታውቃል። እንደኔ ደክሞሃል። ቡና ጠጣ ልልህ እፈልጋለሁ።
እኔ አይኔ የቀላው የማንኪያ ነገድ ስለሆንኩኝ ነው። አያውቁም፣ የማንኪያ ነገድ አያውቁም፣ ነግሬያቸዋለሁ። እና ነገደ ማንኪያዎች አይናችን ቡኒ ነው፣ brown ነው። በአካል ስታይን ደግሞ በጣም እናስፈራለን። መንገድ ላይ ሲያዩኝ የሚሸሹኝ ይፈሩኛል።
Okay። አይ እንግዲህ የተለያየ እንትን አለ ማለት ነው። እኔም ምናልባት ደሜ ቢመረመር ከነገዱ ልሆን እችል ይሆናል ማለት ነው። እና
ማንኪያ ልትሆን ትችላለህ። ምልክቶች ካየን እንናገራለን። ጥቂቶች ነን እንናገራለን። እሺ 8 ደቂቃ ተጠቅም።
ለማንኛውም እሺ፣ እስኪ እኔ አሁን ጠቅላይ ሚኒስትሩ ላይ የብልጽግና ሰዎችም እዚህ ያሉ ጠቅላይ ሚኒስትሩ በተደጋጋሚ ስለ መፈንቅለ መንግስት ያወራል እና አንድ ቪዲዮ ላሰማችሁ እንደው ለተመልካችም ለቴዲም ለሁሉም የሚሆን፣ ይሄ ሰውዬ ወደ ስልጣን ሲመጣ ኢትዮጵያ ውስጥ ምን ያስብ ነበረ? ኢትዮጵያዊነትን ኢትዮጵያ ሱሴ እያለ የራሱን power እስኪቆናጠጥ ድረስ የሚሰብከውን ነገር እና TPLF ኦችን ደግሞ የሚናገረው ስለ TPLF ስለ ኢህአዴግ የሚናገረው የነበረው ነገር ዛሬ ተመሳሳይ ነገር ማድረጉን የሚያሳይ ነው። እና እኛ በመጣንበት መንገድ አትመጡም፣ መፈንቅለ መንግስት እዚህ ሀገር አይሰራም ነው የሚለው። እና TPLF ኦችም ይሄን ሞክረውታል። By the way እሱ ዛሬ እንደዚህ የሚጎርርበትን የሚፎክርበትን TPLF ኦችን በሩን ጠርቀም አድርገው military ውን ዘግተው ከላይ እስከታች በትግራይ ተወላጆች መሪዎች ጠፍንቀው ይዘው ነበር። ዛሬ እሱ በተመሳሳይ መንገድ military ውን ስለሰራ ማንም አይደርስብኝም እያለ ነው። ግን እንስማው ትንሽ።
ይሄ አሁን ያነሳሁላችሁ ማዕረግ የለበሱ ሰዎች ናቸው። ስልጣን አይመለከትም። በስልጣን ደግሞ እንመልከት ብለን ስናይ በመከላከያ headquarter
ዋና መምሪያ መምሪያ የሚባል እዚህ ሆኖ ተቋሙን የሚመሩ ኃይሎች 80% ከትግራይ ክልል ናቸው። ቅድም ያያችሁት እንኳን 55 ሲደመር ጥሩ ነው። ግን ማዕረግ የለበሰ አማራ፣ ኦሮሞ ምናምን ቢኖርም በትክክለኛ position በሚመለከት ግን 80% እዚህ staff የሚባለውን አመራር የሚሰጠው ኃይል ከትግራይ ክልል ብቻ ነበር። ምን ማለት ነው? የሚገዛውን ትጥቅ ያውቃል፣ የሚሰለጥነውን ያውቃል፣ ግንኙነቱን ያውቃል። ሁሉም ነገር በአንድ አካባቢ የተያዘ ነው ማለት ነው።
Okay.
ይሄ አሁን ያነሳሁላችሁ ማዕረግ
ይሄን ቪዲዮ የተናገረው የዛሬ ካልተሳሳትኩኝ ጦርነቱ በተደረገ ማግስት ነው ይህንን የተናገረው። እና እኔ ወደ ከቤተ መንግስት በቤተ መንግስት ዙሪያ በሙሉ የምጠበቀው በወያኔዎች ነበረ። ምን እናድርግ ብለን ተመካከርን። ደመቀና እኔ እናወራን። ከዛ በኋላ ቤተ መንግስቱን ማጥራት ነበረብን። ስርዓቱን ቦምብ ያፈነዱበትን መንገድ ሁሉ የነገረን ሰኔ 16 የሚባለው እንዴት እንደተፈጠረ በአደባባይ እየመሰከረበት ነው by the way። እና ምንድነው TPLF ኦች የጸጥታ መዋቅር ውስጥ እንዴት እንደሰሩ፣ እንዴት manipulate እንዳደረጉ፣ እንዴት control እንዳደረጉ አሰብን። እነሱ እኔ ምንድን ነው ቤተ መንግስት ቤቴ ውስጥ ወይንም office ኤ ውስጥ እንኳን ስገባ ይከታተሉኝ ነበረ። ቁልፍ የሚቆልፉብኝ የሚከፍቱልኝ እነሱ ናቸው ይል ነበር። ትዝ የሚልህ ከሆነ ያንን እንዴት እናስቀር ብለን ከደመቀ ጋር አወራን፣ ከ team ለማ ከሚባለው ጋር አወራን እና ከዛም በኋላ የምናደረገውን አደረግን ይላል በአደባባይ። እዚህ ንግግር ላይ፣ እዚህ የፓርላማ ንግግሩ ላይ ምን ይላል? TPLF የኢትዮጵያ መከላከያ ሰራዊትን የሰራው TPLF ዘላለም ለመንገስ፣ ዘላለም ኢትዮጵያን ለመርገጥ አስቦ ነው የሰራው፣ ከስልጣን ላለመውረድ አስቦ ነው የሰራው ይላል። ትላልቅ የ military አዛዦች ከስር የኦሮሞ ማዕረግ ኦሮሞ የሆኑ፣ አማራ የሆኑ፣ ደቡብ የሆኑ ማዕረግ ያላቸው ሌሎች ጀነራሎች፣ መኮንኖች አሉ። ግን ዋና ዋና ቦታውን የ military ቁልፍ ቁልፍ ቦታውን የተቆጣጠሩት 80% የትግራይ ተወላጆች ናቸው። ያ ማለት ምን ማለት ነው ይላል አብይ ሲያስረዳ። ያ ማለት ምን ማለት ነው? ኦሮሞው አማራው የፈለገ ቢለፋ ኢትዮጵያን ሊገዛ የሚችልበት ሊያስተዳድር የሚችልበት እድል የለም። ስለዚህ ይህንን TPLF ኦች የሰሩት ይህንን ነው። ተቋሙን ለራሳቸው መጠቀሚያ አድርገውታል ነው። የሚገርም ነገር ቴዲ፣ exact እንደውም በበለጠ ሁኔታ አብይ የ military ውን ለራሱ ተጠቅሞበታል። ለራሱ ስል አሁን እዚህ ጋር clear ይሁን፣ አንተ ሁልጊዜም የምትለው ነገር አለ፣ ከብሔር ጋር የማላተም ነገር እያልን ያለ ነው። በአብይ ዙሪያ የተሰበሰቡ ኦሮሞዎች ለአብይ ስርዓት አገልጋዮች እንጂ ለኦሮሞ ሕዝብ አይደሉም። ይሄ clear ይሁን።
ማስተካከያ፣ ምናልባት በጠቅላይ ሚኒስትሩ ዙሪያ የተሰበሰቡ የብልጽግና ደጋፊዎች ብለው፣ ምክንያቱም ኦሮሞ ስትል ማይደግፉትንም ስለምትጨምር ማለት ነው።
አዎ፣ በጠቅላይ እሱን ነው እኮ እያልኩ በጠቅላይ ሚኒስቴሩ ዙሪያ ያሉ
እንደዛ አማራዎችም አሉ፣ ጋምቤላዎችም፣ ጉራጌዎችም ሁሉም ስላሉ ደጋፊዎቹ በሚለው አስተካክሉ።
No, no, እያልኩ ያለሁት ቴዲ ይኸውልህ፣ አብይ ፓርቲ አለው አይደል? የኦሮሞ ብልጽግና የአብይ ፓርቲ ነው፣ OPDO ማለት ነው።
እዛ ውስጥ ያሉ ልጆች ወደድንም ጠላንም የኦሮሞ ልጆች ናቸው። ያ ማለት ግን የኦሮሞ ሕዝብ ናቸው ወይንም የኦሮሞን ሕዝብ የ interest ያስከብራሉ ወይንም የበላይነት አረጋግጠዋል አይደለም። በፓርቲ ደረጃ ግን፣ በቡድን ደረጃ ግን ያንን አረጋግጠው ያሉ ናቸው። So ይሄንን ስላረጋገጠ ነው አብይ መፈንቅለ መንግስት፣ we make sure መፈንቅለ መንግስት እዚህ ሀገር ላይ ደግሞ እንዳይመጣ አድርገናል የሚለው። ተመሳሳይ መንገድ፣ ተመሳሳይ routine፣ እንደውም በከፋ ሁኔታ የኢትዮጵያን ተቋማቶች ለራሱ ለኦሮሞ ብልጽግና ወይንም ለኦፒዲኦ መጠቀሚያ አድርጎ፣ ለአብይ ስልጣን መጠቀሚያ አድርጎ ቆልፎ ስለያዛቸው ነው ተደጋግሞ የሚያወራው። ግን ወያኔም በተመሳሳይ መንገድ ነበረ የሄደው። ወያኔ ወድቋል። ቴዲ፣ ወያኔ ይሄንን አድርጎ ወድቋል። ስለዚህ የአብይ ፉከራም ከ frustration የመጣ ነው። አሁን ከሚደረገው የህዝብ ቅቡልነት፣ የአማራ ህዝብ ትግል የተነሳ ከፍርሃት የመነጨ እንጂ እውነት ለመናገር በተቃራኒ ነው መስማት ያለብህ። Because ወያኔም በዚህ መንገድ ጠርንፎ ይዞ ስልጣኑን ለቋል። በህዝብ ትግል ስልጣኑን ለቋል። የኦሮሞ ወጣቶች ታግለዋል። 5 ዓመት ያለማቋረጥ ታግለዋል። የተደረገው ትግል፣ okay፣ የተደረገው ትግል የፍትህ ትግል ነው። የዛኔ የአማራ ወጣቶች ይታገሉ ነበረ። አማራ ብዙ ጥያቄ ነበረው። ያ ግፊት አብይ TPLF ስልጣን እንዲለቅ አድርጓል። አሁን ያለው ደግሞ ከዛ የባሰ ነው። በ100 እጥፍ የሆነ ነው። ህዝብ በ TPLF ጊዜ ቀንና ሌሊት ህዝብ አይጨፈጨፍም። አንድ ህዝብ ተለይቶ ቤቱ አይፈርስበትም፣ ንብረቱ አይወድምበትም፣ ከመስሪያ ቤት አይባረርም። አሁን ያለው ግፍ በ100,000 እጥፍ የበዛ ነው። ስለዚህ አብይ አህመድ ያሰፈነው ግፍ ህዝቡን አታግሎ ስልጣኑን ይነጥቋል፣ ወደደም ጠላ። በኋላ ላይ አንዳንድ ማሳያዎችን አመጣለሁ፣ ግን ሰዓቱ አጠረብኝ። ቴዲ መስፍን ፈይሳ ነው።
መሀል ላይ እንትን ስላልክ ነው፣ ችግር የለውም። በተለይ መሀል ላይ ከኛ ጋር አብራችሁ ከቆያችሁ ከሚቀሩ ሶስት ወይ አራት ሰዎች የመፈንቅለ መንግስት ታሪክን አንስተን እንወያያለን። መፈንቅለ መንግስት አይደረግም ብለህ የምትኩራራበት ነገር ነው ወይ? በእርግጥ ብዙዎቻችሁ ጠቅላይ ሚኒስትሩን undermine አድርጋችሁ የማየት ነገር አለ። በእርግጥ የመጀመሪያው ጠቅላይ ሚኒስትሩን undermine አድርጎ በማየት በኩል የኦሮሞ ፖለቲከኞችን የሚያክል የለም። Undermine የማድረግ ነገር ጠቅላይ ሚኒስትሩ ግን በዛ ደረጃ የሚገኙ ናቸው ወይ? በተደጋጋሚ ሲናገሩ ሰምታችሁ ከሆነ አሁን ሊሆን የሚችል ነገር ይሄ አእምሮ እንደጎደላቸው ሰዎች ሳይሆን እንደ ባለ አእምሮ ነው መተንተን ያለብን ፖለቲካውን አይደል? ወደ ስልጣን ከመጡ በኋላ እኚህ ሰው ወዴት ነው የሄዱት? ወደ ራሽያ ሄደዋል። ወደ እስራኤል ሄደዋል። ከሄዱ በኋላ ምንድን ነው የተማሩት? ለምሳሌ ቭላዲሚር ፑቲንን ካያችሁ ከመደበኛ ወታደር በተጨማሪ ቭላዲሚር ፑቲን ብቻ ራሱ የሚያዛቸው 40,000 ወታደሮች አሉት። ከኬጂቢ ውጪ ለፑቲን ተጠሪ የሆኑ የስለላ ተቋማቶች አሉ፣ ይመራል ሰውየው። ሁለተኛ በጣም ቢሊዮነር ነው። እንደውም ቢሊዮነር አይደለም፣ ሀብቱ እንደውም ትሪሊየን ደረጃ ላይ ደርሷል ነው የሚባለው። ሀብት መያዝ አለብህ፣ ደህንነቱን መያዝ አለብህ። የራስህ ተዋጊዎች ሊኖሩ ይገባል። ድሃ ሆነ አምባገነን ልትሆን አትችልም። ጽንሰ ሀሳቡ አሁን እኚህ ሰው በዚህ ደረጃ ተዘጋጅተው ከሆነ ባይሆን ደስ ይለናል። እንደ ሀገር በሀሳብ ላይ የተመሰረተ የስልጣን ሽግግር ነበር ማድረግ የነበረብን። አሁን ኢትዮጵያ ላይ ስትመጣ የህዝብ ተወካዮች ምክር ቤት አባላቶች የማያውቋቸው ለጠቅላይ ሚኒስትሩ ብቻ ተጠሪ የሆኑ ተዋጊዎች አሉ፣ Republican Guard ኦች። ደህንነቱ ተቋም እነ ሲሳይ ቶላ ከሚያውቋቸው ውጪ ለጠቅላይ ሚኒስትሩ ብቻ ተጠሪ የሆኑ ደህንነቶች አሉ። ሀብት ካላችሁ ከዚህም ከዛም ከየት እንደሆነ የማይታወቅ ብዙ ሀብቶች አሉ። አሁን ይሄንን ነው penetrate አድርገህ ልትገባ የምትችልበት ነገር ነው ወይ ያለ? አሁን realistic የሆነ ነገር ነው አይደል ማውራት ያለብን። ሰውየው በዚህ ደረጃ የተዘጋጁ ሰው ከሆኑ የሚናገሩትን ንግግሮች በደንብ መስማት አለባችሁ። ቀልድ ላይ አይደለም ያሉት እሳቸው። ምናልባት ባላንጣዎቻቸው ነው እንጂ ቀልድ ላይ ያሉት፣ ቀልድ ላይ አይደለም ያሉት። የሚናገሩትን ንግግር አይተህ ከሆነ ምንድን ነው ያኩራራቸው? በዚህ ደረጃ ባላንጣዎቻቸውን እስኪንቁ ድረስ ባላንጣዎቻቸው እንንቃቸዋለን ነው የሚሉት። በተቃራኒው ደግሞ ጠቅላይ ሚኒስትሩ ባላንጣዎቻቸውን የመናቅ ንግግሮችን ትሰማል። አሁን ጨዋታው እንደዚህ ከሆነ በትጥቅ ትግል አስወግዳለሁ ካልክ በትጥቅ ትግል የምታስወግደው እንዴት ነው? ከመታገልህ በፊት መጀመሪያ ወረቀት ላይ ጣጣህን መጨረስ መቻል አለብህ። Alliance ፈጥራለሁ ካልክ alliance የምትፈጥረው እንዴት ነው? እሱን ማወቅ አለብህ። ይሄ ዝም ብሎ እንደ እዚህም እዛም እያሉ የሲኒ ቤት መጫጫ አይደለም።
በዚህ ደረጃ የተዘጋጀን አካል የምትገዳደር ከሆነ አንተ at least በዛ ደረጃ እንኳን ባይሆን ሊቀራረብ በሚችል ደረጃ ላይ መዘጋጀት አለብን። የሆነ ሆኖ ግን ለምንድን ነው እኛ ሁልጊዜ መፈንቅለ መንግስት እያለን የምናወራው? ሀገራችን ናት አይደለም እንዴ? ህዝብ ካልመረጣቸው መውረድ አለባቸው። ህዝብ ከመረጣቸው ስልጣን ላይ መቀመጥ አለባቸው። የተቃዋሚ ፓርቲዎች የተሻለ ሀሳብ ካላቸው እኔ እንደ ሀገሬ አሁን እኔ እያንዳንዱን ነገር የማየው እንደ አንድ ዲያስፖራ ነው። እንደ አንድ ዲያስፖራ የተቃዋሚ ፓርቲዎችን ልምረጥ ካልኩኝ፣ ልደግፍ ካልኩኝ ፖሊሲውን ነው ማየት ያለብኝ። ምንድን ነው ለእኔ የሚጠቅመኝ? ለዲያስፖራው ምንድን ነው ያላቸው? ሀገሬ ላይ ገብቼ መስራት እችላለሁ ወይ? ሀገሬ ላይ ጠዋት ወጥቼ በሰላም ልገባ እችላለሁ ወይ? ልጆቼ በሰላም ወጥቶ በሰላም ይገባሉ ወይ? ነጋዴ ከሆንክ ግብሩ እንዴት ነው? ይሄን ፓርቲ የምርጥ እንደዛ ነበር ማውራት የነበረበት። ይሄን ሀሳባቸውን ሸጠው ወደ ስልጣን የሚመጡ የፖለቲካ ፓርቲዎች ነበር የሚያስፈልጉን። አሁን ግን እንዳለመታደል ሆኖ እነዚህ ፓርቲዎች ምህዳሩ እየጠበበባቸው ወደ ጉልበት ጨዋታ ነው የተገባው። በሀገራችን ላይ እንዲሁም የማንፈልገው ነገር በ21ኛው ክፍለ ዘመን እንዳይሆን የምንፈልገው ነገር ነው እየሆነ ያለው። እና ይሄንን ደግሞ በዚህ ደረጃ የምታወሩ ከሆነ በዛ ደረጃ ነው ከፍ ብላችሁ መተንተን ያለባችሁ። የመጀመሪያው ነገር ይሄን ነገር እንደ ሀገር እንደ አንድ ኢትዮጵያዊ አንደግፍም። እኔ በሀገሬ ላይ ደም እየተፈሰሰ አሁን ከዚህ ቀደም ነግሬያቸዋለሁ። የደርግ ባለስልጣናቶች ወደ ስልጣን ሲመጡ ኢትዮጵያ ትቅደም ያለምንም ደም ብለው ነው የጀመሩት። በሳምንቱ 60 የተፈሪ መኮንን ባለስልጣናቶች ነው የረሸኗቸው። ኢትዮጵያ ትቅደም አለምንም ደም ብለህ ወዲያው ደግሞ የተናገርከውን ሽረህ አምባገነን ከሆንክ ምኑ ጋ ነው ችግሩ? ይሄን ነው መተንተን ያለብን ብዬ አስባለሁ። በመፈንቅለ መንግስት ዙሪያ ግን ወደ መሀል አካባቢ ላይ
አሁን ያነሳቸው ነጥቦችና የመፈንቅለ መንግስቱን ሀሳብ በኋላ ላይ በደንብ ብንሄድበት አሪፍ።
በተለይ 1981 መፈንቅለ መንግስት እንዲሁ እናነሳለን። መፈንቅለ መንግስት ስለተነሳ ዜና ስለሆነ የወቅቱ የሳምንቱ መወያያ አጀንዳ ስለሆነ I know ስልጣን ላይ ያሉ ሰዎች ዛሬ ላይተኙ ይችላሉ። ይሄ በጣም ከባድ ወሬ ነው። ለዛ ነው እንደ ባለ አእምሮ አውሩ ስላችሁ የህዝብ ተወካዮች ምክር ቤት ይሄን ከተናገሩት ከተነተኑት እኛም እንተነትናለን። እርግጠኛ ሆኜ የምነግራችሁ እንቅልፍ አይኖራቸውም። መፈንቅለ መንግስት ሲነሳ ሳታነሳው የሚተነትኑ ከሆነ ስታነሳው ደግሞ አስብ እና እሱን እናወራለን። መፈንቅለ መንግስትስ የሚደረገው በሌተናል ጀነራል በለው በትላልቅ ጀነራሎች ነው ወይስ በምንድን ነው? የሀገራችን ታሪክ ያንን ያሳያል አያሳይም? መፈንቅለ መንግስት ላድርግ ካልክ ተጠቃሚ ያልሆኑ፣ ቤት ያላገኙ፣ ለውጊያ ብቻ የሚፈለጉ እግረኛ ወታደሮች ሊነሱብህ ይችላሉ። መፈንቅለ መንግስት ዙሪያህን በወጣበት ማህበረሰብ ስለከበብክ አትድንም። የአፍሪካን ታሪኮች ማንበብ በቂ ነው። ወንድምህ ሊፈነቅል ይችላል። የአጎትህ ልጅ ሊፈነቅል ይችላል። የአክስት ልጅ ሊፈነቅል ይችላል። ስልጣን ባለጌ ነው። ከአሁኑ እንደዚህ አይነት ጨዋታ ውስጥ ሳንገባ ሉጋም ካላበጀንለት የመጫወቻ ሜዳውን እሳቸውን በድምፅ ከወረዱ በኋላ እንደ ማንኛውም ኢትዮጵያዊ ordinary ዜጋ ሆነው የሚኖሩበትን ሀገር ነው መገንባት ያለብን። ደግሞ ህዝብ ከመረጣቸው ደግሞ ስልጣን ላይ ይቀመጣሉ። ተቋማቶችን መገንባት አለባቸውና ይሄ ደም የማፋሰስ ነገር ሊቆም የሚችልበትን ነገር ነው መተንተን ያለብን ለማለት ያህል ነው። ይሄ ከዚህ አዙሪቱ ልንወጣ የምንችልበትን ነገር ነው። ይሄ እርግማን ነው። ይሄ እርግማን ነው። እንደ ሀገር ሀገሬ ላይ ሀገራችን ላይ የመጣ ነገር ይሄ አንዱ አንዱን እየበላ አንዱ አንዱን እያስፈራራ ስልጣን ላይ መቆየት ነገር ይሄ እርግማን ነው። የሆነ ቦታ ላይ መቆም ያለበት ይመስለኛል። እሺ፣ ከአዲስ ታይምስ ቀጥሎ I think አንተነህ ነው መሰለኝ። ኦ ዩናይትድ አማራ። እሺ፣ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። እንግዲህ ብዙ ነገሮች ተብሏል። መደጋገምና ማሰልቸት እንዳይሆን አንዳንዶቹን አልፋቸዋለሁ። በተለይ አንድ ነገር ግን እንዲስተካከል ከአንተ ህግ የምጠይቀው ቴዲ፣ አንድ ሰው የሰውን ስም mention ሲያደርግ mention ካደረገው ሰው ደቂቃው ቢቀነስ ጥሩ ነው ብዬ አስባለሁ። ለምን የሴራ ፖለቲካ ነው። በሀሳብ የምፈልገውን ሰው መጠቆም ስለምችል፣ ስሙን መጥራት ስለምችል እና መጠቃቀም ስለሚችሉ እሱን በዛ መልኩ ብታየው ከተናጋሪው ሰው 2 ደቂቃው ቢቀነስ ሌላ ደቂቃ ከምትሰጥ፣ ምክንያቱም እንደ ቅጣትም ስለሚሆን፣ አለበለዛ መጠቃቀም ይኖራል ብዬ ስለማስብ ነው።
ትክክለኛ ሙሉ ደቂቃ ስታለው ቆይ ላቆመው። ትክክለኛ የአካሄድ ጥያቄ ነው። እስካሁን ከዚህ ቀደም ዝም ብሎ አልፎ ያጅ ወረበሎች ገብተው በፖለቲካ ለመተንተን እንደዚህ አይነት ነገር ሲያደርጉ ነበር። በእናንተ ደረጃ ግን ይሄን አልጠበቅም፣ አልገጠመኝም።
በተሳስታችሁ ስሜት ውስጥ ገብታችሁ አዲስ እንዳለው ወይ ራጂ ምናምን ልትሉ ትችላላችሁ እንጂ እስካሁን አልገጠመኝም። እንዲህ አይነት ምልክቶች ግን ካሉ ይሄ አንደኛ አድማጭ ተመልካችንን መናቅ ሊሆን ስለሚችል ሰውየውን ለማስጠንቀቂያ ትሰጠውና ታስወርዳል። በተረፈ ግን ተሳስተ፣ ይሄ ዲሲፕሊን ለማስተማር ነው። ተሳስተ ከጠራ ግን automatically 2 ደቂቃ ይሰጣል። እየበዛ ከመጣ ግን ጠሪው ማን ነው? ጠሪው ማን ነው? እሱም ይታያል። እዚህ ጋር የተቀመጥነው ህፃናቶች አይደለንም። አሁን ሁለት የኦነግ ደጋፊዎች ቢገቡ purposely ቢጠራሩ ሞኝ አይደለንም። ሁለት የፋኖ ደጋፊዎች ገብተህ ስትጠራራ ልትውል ነው እንዴ? እንደዛ አይደለም። እሱ ያደርጋሉ ብዬ አላስብም። ከሆነ ግን ትክክለኛ እንትን ነው። ምልክቶች ከታዩ ሰውየውን ከደቂቃ መቀነስ ሳይሆን ሰውየውን ከናካቴው ከማስወረድ time out ታደርግና ተመልሶ እንዲገባ ታደርጋለህ። እንደዛ አድርጋለሁ። እሺ፣ 8 ደቂቃ አንተ ተጠቀም።
Okay, thank you፣ አመሰግናለሁ። እኔ በጣም አንድ ወንድሜ አዲስ አበባ አንዳንድ ጊዜ እኔ በዛ ነገሮች ውስጥ ባልሽከረከር ደስ ይለኛል። ምክንያቱ አሁን ያለው ወቅታዊ ነገሮችን ስለማይመጥን። ነገር ግን አዲስ አበባ የእኛ ናት ብላችሁ መኑልንና በጋራ እንኖርባት የሚል ጥያቄዎችን የመሰለ ወይም የትግል አጀንዳዎች አሉ። ከታሪክ ጀምሮ ከምን ጀምሮ አንስቷል። በታሪክም ከመጣን በየትኛውም አሰላለፍ ከመጣን አዲስ አበባ አንተ የምትለው አካባቢ አይደለችም። አዲስ አበባ አፄ ምኒልክ ዘመናዊ ከተማ ስለቆረቆሩ አይደለም። ከዛ ጀምሮ አለ የሚታሰበው አዲስ አበባ። አዲስ አበባ ከዛ በፊት በርካታ ነገስታቶችን አስተናግዳለች። አፄ ዳዊትን አስተናግዳለች። አፄ ልብነ ድንግልን አስተናግዳለች። በርካታ በዘመኑ የነበሩ መሪዎችን አስተናግዳለች። የግራኝ መሐመድ የሚባለው ጦርነት እስኪመጣ ድረስ አዲስ አበባ መናኸሪያ ሆና ሰርታለች። አዲስ አበባ ዘመናዊ ከተማ ቅርጽ የያዘችበትን ጊዜ ብቻ እየያዝን የምናወራ ከሆነ ትክክል አይደለም እና እሱ እንዲታረም እንጠይቃለን። በዚህ አጋጣሚ ማለት የትግል አጀንዳቸው ስለሆነ ለምን ታነሳላችሁ አልልም። ነገር ግን ይሄ ሀሳብ ነው አልስማማን አላግባባን ያለው እና እሱን ግምት ውስጥ እንድታስገቡ እጠይቃለሁ በዚህ አጋጣሚ። በተረፈ በርካታ ነገሮች የተነሱት በተለይ ጠቅላይ ሚኒስትሩ ዙሪያ ላይ የብልጽግና ሰዎች አሁንም ከኮሪደር ልማት አላለፉም እና ነፍሳቸውን ይማረው በድንጋጤና በዚህ በስጋት ውስጥ ያሉ ሰዎች ስለሆኑ የሚናገሩትን ነገር ብዙም አያውቁ ብዬ ስለማስብ ነው እና ነፍሳቸውን ይማረው። ለዚህ ነው ጠቅላይ ሚኒስትሩ ራሳቸው ናቸው የሀገሪቱ ዋና ጠንቅ ቆስቋሽ፣ ብሔርተኝነት የሚባለውን ነገር የሚያጋግሉ፣ በግልጽ አድሎነትን የሚያሳዩ፣ በግልጽ ማንን እንደሚደግፉ፣ በግልጽ ምን እንደሆነ ራሳቸውን ነው እየገለጹ ያሉት። ስለዚህ ጠቅላይ ሚኒስትሩ ሲተቹ ለምንድን ነው የመጡበትን ማህበረሰብ ማስከተል የተፈለገው ነው? ሁልጊዜ መደበቂያ የሚደረገው ዋሻው የመጡበት ማህበረሰብ ነው። እናንተ ኦሮሞ ጠል ናችሁ ምናምን። ጠቅላይ ሚኒስትሩ ሲመጡ ኦሮሞ መሆናቸው እየታወቀ እኮ thank you ተብሎ ሰው ተቀብሏቸዋል። ህዝቡ ተቀብሏቸዋል እኮ። የተሻለ ነገር ሊያመጡ ይችላሉ፣ የሰለቸንን ያን የወያኔን አካሄድ ሊቀይሩ ይችላሉ ብሎ እኮ ተቀብሏቸዋል ህዝብ። ሰውየው ግን ቅድም ወንድም የገልጾታል እዚህ ከሃዲ ናቸው እንዳለው ጊዜ ያልወሰደባቸውም ክህደታቸውን በተግባር ሲፈጽሙት እና በተለይ አሁን ደቡብ ውስጥ የደቡብ ወንድሞች እዚህ ውስጥ አላቸው በጣም የበሰሉ ፖለቲከኞች አሉና ደቡብ ኢትዮጵያን ውስጥ የተጠቀሙት ጠቅላይ ሚኒስትሩ ስልጣናቸው እስከሚረጋጋ ድረስ ከጎናቸው ህዝቡ እንዲሰለፍ በርካታ ስራዎችን አሰርተዋል። በካድሬዎቻቸው እና አባዱላን ይሄ five cluster ብለው አባዱላን ሹመው ክልሉን ለመሸንሸን በርካታ ስራ ሰርተዋል። እና ጠቅላይ ሚኒስትሩ ምንድን ነው ያደረጉት? የደቡብ ህዝብ ከጎናቸው እንዲቆም ካደረጉ በኋላ፣ አስተማማኝ ካደረጉ ስልጣናቸው አሁን የሚፎክሩበትን መከላከያን ወይም ደህንነቱን ወይም ፖሊሱን ካረጋገጡ በኋላ ለደቡብ ህዝቦች ቀልድ እየቀለዱባቸው ክልል ሆናለሁ ብትል ከዛው ከዞን የምታገኘውን ከዛ ውጭ ልሰጥ አልችልም፣ ትናንት ነግሬሃለሁ ይሉ ነበር። በካድሬዎቻቸው ግን ሲቀሰቅሱ ነበር። መብታችሁ ነው፣ ትክክል ነው የምትሉትን ነገር ጊዜ ስጡንና እናስተካክልላችኋለን፣ እንፈጽምላችኋለን፣ አብረን እንስራ ሲሉ ቆይተዋል። ይሄ ምን ማለት ነው? ክህደት አይደለም? ህዝብን በቀላሉ መካድ አይደለም? ካሰለፍከው በኋላ፣ ስጋትህን ካረጋገጥክ በኋላ ዛሬ ይሄን ተጋር አንድ ወቅት እኮ ባሌ ሄደው የተናገሩትን ነገር በኦሮምኛ እኮ እናውቃለን፣ እንሰማለን እኮ። እኛ ዝሆን ነን። የአማራውን ትግል ምን አሉት? ሚዳቋ ብሎ ነው የተናገሩት። ሚዳቋዎችን ለመሰባበር አያቅተንም፣ እንዳይገቡ የእኛም ፍቃድ እየጠየቁ ነው አዲስ አበባ የሚገቡት ብለዋል እኮ። ወያኔዎችንም አማሮችንም እኮ በዚህ ደረጃ ገልጸዋል እኮ። በዛ ሰዓት የእኛን ፍቃድ እየጠየቁ ነው የሚገቡት ብለዋል።
አሁን የአማራ ህዝብ በገዛ ሀገሩ በቆረቆራት ሀገር አዲስ አበባ አትገባም የተባለው በጠቅላይ ሚኒስትሩ መመሪያ ነው፣ በጠቅላይ ሚኒስትሩ ፕላን፣ በጠቅላይ ሚኒስትሩ ስራ ነው። ስለዚህ ጠቅላይ ሚኒስትሩ ፍጹም ጎጠኛ የአንድ አካባቢ ናቸው ስንል ከአንድ ማህበረሰብ ጋር ወስዳችሁ መለጠፍ እሱ የእናንተ ችግር ነው እና የእኛ ችግር አይደለም። እኔ አሁን የአማራን ህዝብ ወይም የአማራን ትግል የማይበት መነጽር ከፍትህ አንጻር ነው፣ ሁልጊዜ ከህልውና አንጻር ነው። እየደረሰብን ያለው ግፍና በደል አሁን እዚህ አንድ ወንድሜ ቅድም ተናግሯል። የአማራው ትግል ሌላውን ህዝብ አያድነውም ብሎ በግልጽ እየነገረን ነው። አሁን አታድኑትም፣ ያ ህዝብ በእጃችን በቁጥጥራችን ነው ያለው እያለን እኮ ነው። ስንፈልግ በአንድ ሌሊት ተነስተን እንጠርገዋለን እኮ እያለን ነው። ምልክቱ እኮ ያ ነው። የፖለቲካ ሴራው እኮ ያ ነው። የፖለቲካ ስራው እኮ ያ ነው። እንደ አማራ ተደራጅ፣ በደል ደርሶብሃል፣ ግፍ እየተፈጸመብህ ነው ስንል አታድኑትም፣ እኛ ጋር ነው ያለው እኮ ይሉናል። መያዣ አድርገውታል ያን ህዝብ፣ የነሱ ፖለቲካ ማራመጃና በስልጣን መቆያ አድርገውናል ብለን ነው እየታገልን ያለ። የኦሮሞ የሰፊውን የኦሮሞ ህዝብ የሚመለከት አይደለም። ስልጣን ላይ ያሉትን ሰዎች ነው። ስልጣን ላይ ያለውን ነው። ስልጣን ላይ ያለው ህዝብን መጠቀሚያ አድርጓል ብለን ነው እየታገልን ያለ ነው። እና ታሳቢ መደረግ ያለበት ሁልጊዜ እንደ ፖለቲካ ሀሳቢ ብታረጉት ተገቢ ነው። ቅድም ቴዲ ያነሳው ነገር አለ። ጠቅላይ ሚኒስትሩን undermine ማድረግ የሚል ነገር አንስቷል። ትክክል ነው። ጠቅላይ ሚኒስትሩን undermine የምናደርጋቸው አስተሳሰባቸውና አካሄዳቸው ወይም ደግሞ የፖለቲካ ብቃታቸው ወይም ደግሞ ሚዲያ ላይ ወጥቶ የሚናገሩት ንግግራቸው ወይም ደግሞ ከመንግስታት ጋር የሚያደርጉት action ኣቸው ስለማይመጥን ነው ኢትዮጵያን እንጂ ለሴራ ለተንኮልማ በርካታ ነገሮችን ሰርተዋል። በርካታ ነገሮች እየሰሩ ነው፣ ጥያቄ የለውም። ነገር ግን የፈለገ የፈለገ ሩሲያ ጋር ይጠጋ፣ የፈለገ ከየትም ጋር ይጠጋ፣ የራሱን ህዝብ እስካላከበረ ድረስ end of the day መውደቁ አይቀረውም። የሳሙኤል ዶ እጣ ፋንታ ይደርሰዋል አብይ አህመድ ብዬ የምናገረው የሳሙኤል ዶ እጣ ፋንታ። ስለዚህ አንተ ህዝብህን ረግጠህ በመሳሪያ ጋጋታ መዳን አይቻልም። ለጊዜው ሊመስል ይችል ይሆናል። ደህንነት ስላበዛህ፣ ስለተቆጣጠርክ፣ መሳሪያውን ስለያዝክና አንተ የምታዘው ሰራዊት ስለፈጠርክ እድሜ ማራዘም መስሎ የሚሰማቸው ሰዎች አሉ። ይሄ ትክክል አይደለም። ህዝብ ህዝብ ነው። ህዝብን deny አድርገህ ህዝብን ንቀህ ረዥም ጉዞ መጓዝ አትችልም። ሁላችንም የምናየው ነገር ነውና ወደ በቅርብ ጊዜ የምታዩት ነው። መፈንቅለ መንግስት የሚባለው ነገር በኋላ ስለምናወራው ስላልከኝ ቴዲ፣ ይሄ believe me ቴዲ ቅርብ ጊዜ ይካሄዳል። ራሳቸው መፈንቅለ መንግስት በአፍሪካ በኢትዮጵያ ውስጥ ሁል ጊዜ የምናየው ትልልቅ ጀነራሎች ብቻ አይደሉም መፈንቅለ መንግስት የሚያደርጉት። በጣም ደፋር የሆኑ፣ በጣም የሰለቻቸው ትንንሽ መኮንኖች ከስር ሆነው ጀነራሎችን አግደው መፈንቅለ መንግስት ማድረግ ይችላሉ። አፍሪካ ውስጥ ተፈጽመዋል። በርካታ ነገሮች ተፈጽመዋል። Okay፣ አንድ ደቂቃ። Okay፣ ይሄ ይፈጸማል። ጀነራሎችን አፍነው እነ መንግስቱ ኃይለማርያም እኮ ለሽምግልና የሄዱትን፣ ሀረር የሄዱትን ጀነራል እኮ hold አድርገው ይዘው ነበር በዛ ሰዓት። ገና ተልከው የደሞዝ ጥያቄ ተነስቶ ሂዱና አስታርቁ የተባሉትን ጀነራል አስሯቸው ነበር እኮ መኮንኖች፣ ሻምበሎች። ስለዚህ የመፈንቅለ መንግስት ጉዳይ እንዲህ ዝም ብሎ በትልልቅ ሰዎች በሚኒስትሮች የሚካሄድ ነገር አይደለም። የመረራቸው ወታደሮች ደፋሮች ሊያደርጉ ስለሚችሉ ይሄ ይፈጸማል ብዬ አስባለሁ። አመሰግናለሁ። በኋላ ላይ እመጣበታለሁ።
በቃ ኢትዮጵያን የሚያስተዳድር መሪ ካልተፈነቀለ ስልጣን አይለቅም ማለት ነው። እንደዛ ማለት በሌላ አባባል ካልፈነቀላችሁኝ አልለቅም አይነት ነው የሚመስለው እኮ። ከዚህ አዙሪትም ለመውጣት ያለ መንገዶችን መፍትሄዎችን ማስቀመጥ አለባችሁ ብዬ አስባለሁ። መፈንቅለ መንግስትን በአእምሯችን አስቀምጠን ከሆነ ሀገር የምናስተዳድረው አስቸጋሪ ነው። ህዝብን እንደ ማስፈራሪያ መጠቀም ተገቢ አይደለም። እሺ፣ ከዩናይትድ አማራ በኋላ ማን ነው?
አንተ ነህ ነው።
አንተ ነህ። እሺ፣ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ከእኔ በላይ ያለው ወንድማችን please mute አርግ። ቅድም ጀምሮ ድምፅ ሲረብሽ ነበረ ስታወሩ ነው።
አንዴ ቆይ፣ አንዴ tap tap እያደረጋችሁ ክብራትና ክብራን ተመስጣችሁ እያደመጣችሁ ነው። አይ ነው ግን እባካችሁ tap tap እያደረጋችሁ፣ tap tap እያደረጋችሁ እንትን የሆነ ጥራት የጎደለው ነገር ነው የሚሰማው መሰለኝ። I think ቲክቶኮች ኢትዮጵያውያን ላይ ብቻ ይመስለኛል እንደዚህ አይነት ነገር እያደረጉ ያሉት። ምክንያቱም ሌላ ነጮች ምናምን በጥራት ነው ሲወያዩ የምሰማው። ኢትዮጵያውያን የሰው ንብረት ላይ መጥተው ዝም ብለው ወሬ ለመቅለድ ነው የሚጠቀሙት እያሉ ቻይኖቹ ያደባሉ፣ ሲያንሾኳሾኩ ሰምቻለሁ። ይሄ የሰው ንብረት ነው። ይሄ ቲክቶክ የኛ ንብረት አይደለም። የሰው ሚዲያ ላይ መተን ነው እያወራን ያለነው። ከመጣን ደግሞ ለቻይኖቹም የሚደርሳቸውን መክፈል አለብን። አበባ፣ ቢራቢሮ፣ ቢምቢ የሚባሉ ነገሮች አሉ። ያን ይወዳሉ። እሱን እያደረጋችሁ tap tap ም እያደረጋችሁ። እሺ አንቴ 8 ደቂቃ አለ።
እሺ አመሰግናለሁ። ብዙ ሀሳቦች ስለተነሱ ቶሎ ቶሎ ፈጥኜ ለማውራት እሞክራለሁ። አንደኛው ምንድነው የተነሳው የአዲስ አበባን ጉዳይ ተነስቷል። ሌላኛው ቅድም ወንድማችን ሲጠቅስ የነበረው ይህ ከየአያቶቻችንና የአባቶቻችንን ጦርነት ነው የምንዋጋው በሚለው ሀሳብ ላይ ውስጡ ያለውን መልእክት ወይም ደግሞ በውስጡ የነበረውን ሲወርድ ሲዋረድ መምጣቱን እሱን አምንበታለሁ ወይም እቀበለዋለሁ ብሏል። እኛ ሲወርድ ሲዋረድ መምጣቱን አይደለም፣ መቼ ነው የሚቆመው ነው። ዛሬ አሁን እየተፈጸሙ ያሉ በደሎች አሉ። ያንን ተከትሎ ለሚቀጥለውም እኛ ልናስተላልፈው ነው ይሄንን ነገር። ለምንድን ነው መቆም ያልቻለው? ለምንድን ነው እኛ ማናቆመው? ዛሬ እየተፈጸሙ ያሉ ግፎች በኢትዮጵያ ታሪክ እስከ ዛሬ በኢትዮጵያ አይደለም በዓለም በሁለተኛ የዓለም ጦርነት እንኳን ኢትዮጵያ ውስጥ አሁን በእርስ በርስ ጦርነት የሞት ሆነ ያለ ህዝብ በጣም አሳፋሪ ታሪክ ከሰራን በኋላ እንደገና ለቀጣዩ generation ምንድን ነው እያደረግን ያለነው? ጠቅላይ ሚኒስትሩ ራሳቸው ወጥተው እኮ ለዓለም የሚበቃ ታሪክና ገድል ሰርተናል፣ ፊልም ስሩበታል። ፊልም ተሰራ፣ መንግስት ስፖንሰር አድርጎ። የእርስ በርስ ጦርነት አሳፋሪ ነገር፣ ይህንን አሳፋሪ ተግባራችንን ልናፍርበት ሲገባ በአፋጣኝ ሀገራዊ እርቅና ምክክር ወዲያውኑ ተቋቁሞ እርቅ አውርደን ይሄ ነገር ድጋሚ ራሱ እንዳይነሳ ማለት ነበር የነበረብን። ውርደት ነው ይሄ፣ ይሸፈን ነበር መባል የነበረበት። ወዲያውኑ ግን ፊልም ተሰራ። ይህንን ለቀጣይ ትውልድ በፊልሙ ሁሉ ሰንደን ልናስቀምጥ ነው። ስለዚህ ለቀጣዩ generation አሁንም እየሰራን ያለ ነው የተሻለ documented የሆነ ለጦርነት የሚያመች ነገር ነው እየሰራን ያለ። ይህንን ነው እኔ የማልደግፈው። እዚህ ጋር መቆም አለበት። በትላንትና ምክንያት ዛሬን ካበላሸ ነገንም ታበላሻል። ዛሬ ላይ ቆመ በትናንትና የምትራመድ ከሆነ ስለዚህ ይህንን ማቆም አለብን። እዚህ ጋር መቆም አለበት። በእኛ ትውልድ መብቃት ወይም ደግሞ ማቆም አለብን ማለት ነው። ሌላኛው የአዲስ አበባ ጉዳይ የተነሳበት ሀሳብ አለ። ይህንን በህግ አልተቀመጠልንም እንጂ አዲስ አበባ የእኛ መሆኗን እናረጋግጣለን። ብታምኑም ባታምኑም ያው በሀሳብ ልዩነት ወይ እንመጣለን እንጂ ምንም ጥያቄ የለውም ብሎ በአንድ ወቅት የሚል ሀሳብ አነሳና በጣም እንትኔን ገዛኝ። በአንድ ወቅት፣ ስለ አንድ ወቅት የምናነሳ ከሆነ ያ ወቅት መቼ ነበረ? ቅድም አንድ ወንድሜ ከላይ ጠቅሶታል። ከግራኝ አህመድ ጦርነትን በፊት በነበሩ ጊዜያቶች ከ1550 ማለት ነው። ከዛ በፊትም ነበረች። በ1550 የግራኝ አህመድ ጦርነት ተነሳ። በዛን ሰሞን የአማራ ግዛት እስከ የት ነበር ካልክ፣ ከዛ በፊትም አንድ ጊዜ አንስቼዋለሁ። ጦርነቱ የት ነበር የተካሄደው? የጦርነቱ ክልሎች፣ የጦርነቱ area ዎች በአጠቃላይ የአማራን ግዛት የሚያካትቱ ናቸው። ሽምብራ ቆሬ ከዛ በፊትም አንስቼዋለሁ። አዳማን ጨምሮ እስከ አሁን ደብረ ዘይት እስከምንለው area ሁሉ የሚያካልል area ጦርነቱ የተካሄደው በዛ አካባቢ ነው። ሽምብራ ቆሬ የሚባለው አካባቢ። ስለ አንድ ወቅት ከተነሳ የግዛት ጥያቄ የሚነሳ ከሆነ ከዛ ሁሉ አልፈን እንሄዳለን ማለት ነው። ስለዚህ ብዙ አያስኬድን። ሌላኛው እናንሳ ከተባለ ኤልባቡር እናሪያ ነበር የሚባለው በፊት፣ ሐረር ዳውሮ ነበር የሚባለው፣ አርሲ ፈጠጋር ነበር የሚባለው። እስካሁን ድረስ በአብዛኛው አማራ፣ ሀዲያና ሜጫ የሚባሉት ናቸው የሚኖሩበት በአብዛኛው በ dominant ሆነው ማለት ነው። ሰላሌ ግራሪያ ነው። ወሎ ላኮመንዛ ነው። ራያ አንጎት ነው። ወረባቦና ወረኢሉ የምንላቸው ቦታዎች ደግሞ አማራ ሳይንትና ቤተ ጊዮርጊስ የነበሩ ቦታዎች ናቸው። ስለሆነ ጊዜ የምናነሳ ከሆነ እነዚህንም አብረን እናነሳለን ማለት ነው። አንዱን ጥሎ አንዱን አንጠልጥሎ ወይም ደግሞ የቆጡን አወርድ ብላ የብብቷን ጣለች የሚለው ነገር እንዳይሆን። ስለዚህ ወደ አላስፈላጊ ክርክር ውስጥ እንገባና አይደለም አንድ ቀን አንድ ዓመትም አይበቃንም ለመከራከር ካስፈለገ። ስለዚህ እንደዚህ አይነት ነገር ውስጥ ባንገባ ጥሩ ነው። ባለን ነገር ተከባብረን በፍቅር የምንኖርበትን የሚያዋጣንን ብንመርጥ ጥሩ ነው ብዬ አስባለሁ። የጦርነት አቅጣጫዎችንም መዝጋት ብንችል። ሌላኛው በጣም ከ20 ሚሊዮን ህዝብ በላይ ተርቦ ባለበት ሀገር ላይ ስንዴ ኤክስፖርት አረግን፣ 6 ቢሊዮን ዶላር ገቢ ያገኘን፣ ኢትዮጵያ በታሪኳ 3 ቢሊዮን ነው ከፍተኛ አግኝታ የምታውቀው ብሎ የጅል ዘፈን የሚመስል ነገር የምንሰማበት ሁኔታ አለ። በየትኛው remittance ነው? በየትኛው ምንድን ነው ኤክስፖርት የተደረገው? በምን የመጣ ገቢ ነው? ወይስ ምንን አስይዛችሁ ማንን አስይዛችሁ compromise አድርጋችሁ ህልውናችንን ያመጣችሁት ገንዘብ ነው? ብዙ ጊዜ መንግስታችን ከተለያየ ሀገር ጋር ይደራደራል። በምን እንደተደራደረ እኛን individually አስይዞ ይደራደር፣ አገሪቱን አስይዞ ይደራደር አናቅም። ገንዘብ ያመጣል። ያመጣውን ገንዘብ ኦዲት አያስደርግም። ለምን ያመጣሁት ነው ብሎ የፈለገውን ፕሮጀክት ይሰራልና ስለ ሆቴል የሆቴል ግንባታ እኮ ቦታው ከተመቻቸለት አንድ investor የሚሰራው አንድ ባለሀብት ኢትዮጵያ ውስጥ ያለ ቢሊዮነር አሁን የጠራቸውን ሆቴሎች በሙሉ መገንባት የሚያስችል ብቃት ያላቸው አመቻችተህ መስጠት። መንግስት ሆቴል ግንባታ አይደለም ስራው። መንግስት ተቋማትን ነው መስራት ያለበት። መንግስት የመንግስታዊ ፕሮጀክቶች አሉ፣ grand project የሚባሉ አሉ። እነሱን ነው መስራት ያለበት። ሆቴል grand project አይደለም፣ facilitate ነው። እነሱ መንገድ ነው መስራት ያለበት። ወደ ሆቴል destination፣ ወደ tourist destination ወደሚባሉ ቦታዎች መንገድ ነው እንጂ መስራት ያለበት ሆቴሉን አይደለም መስራት ያለበት። መብራት፣ መንገድ መዘርጋት፣ facilitation መስራት ያለበት። ከዛ በተረፈ ሌላ ነገሮችን እንትን ባይባል። ሌላው ጎጃምና ጎንደር ያሉ ፋኖዎች ከአማራ ክልል ውጭ ላሉት አማራዎች ዋስትና ይሁን ዋስትና አይሰጡም። ትግሉ እኮ ያንን ለመስጠት ነው። በየቀኑ ደጋግመን ይህን መናገር አይጠበቅብን። ዋናው የትግሉ ምክንያት ያ ነው። ለሀገራችን የተሻለ system እናመጣለን። አዎ እናመጣለን። ያንን ደግሞ በክልላችን ውስጥ ሰተን እያሳየን ነው። በአማራ ክልል ውስጥ ሰተናል። ለኦሮሚያ ልዩ ዞን ሰተናል። ለእያንዳንዱ አማራ ክልል ውስጥ ላሉ በቋንቋቸው እንዲማሩ፣ practice እንዲያደርጉ፣ ቴሌቪዥን ጣቢያ ሁሉ time ተሰጥቷቸው እሺ እንዲሰሩ እንዲኖሩ እያደረግን ነው። ስለዚህ ያንን ተመሳሳይ ነገር ከህገ መንግስቱ ጀምሮ አማራ ክልል የሚኖር ማንኛውም ህዝብ የአማራ ክልል ባለቤት ነው ብሎ እስከ መፍቀድ የደረሰ ክልል ነው። Best practitioner ነው። Best በጥሩ ሁኔታ ፌዴራሊዝም practice እየተደረገ ያለበት ነው። ያንን አማራም እንደ ዜጋ እንደ ኢትዮጵያዊ ሌላ ቦታ ይጠይቃል፣ መብቱን ያስከብራል፣ ውክልና ያገኛል፣ ይመረጣል፣ ይመርጣል፣ ድምፁ ይሰማል በተገቢ ሁኔታ። ያንን ለማድረግና ለማስከበር ደግሞ መንግስት ለሰላማዊ ትግል በሩን ስላልከፈተ ይህንን ማስከበር የሚችለው በትጥቅ ትግል ነው። ያንን በማድረግ ያረጋግጣል ማለት ነው። ሌላው ሰዎች የሚታገቱት ባላቸው አቋም ነው፣ አስተሳሰብ ነው ያለም ሰው አለ። በጣም የሚገርም፣ ለመንግስት ያንን account ሪፖርት ቢያደርጉ ለሰዎቹ ገንዘብ ከሚያስገቡ መንግስት እኮ block ያደረገው ነበር። ከዛ የታገተውን ሰው የሚያስለቅቅለት አለመላክ እኮ አላቃተውም እኮ፣ ሰውዬው ተገዶ ነው እኮ የሚልከው።
Okay፣ ሰዓት።
ስለዚህ በዛ አይነት አስተሳሰብ እናስብ። የሆነ ትንሽ ሰፋ አድርገን እንደዚህ የሚሉ ሰዎች አዳማ ላይ ቤት ከሚያፈርሱ አንዱ አካል ነው። ህዝብ ሰው መግደል በጣም ያስደስተኛል፣ enjoy ያደርጋለሁ፣ እዝናናለሁ ከሚል ሰው ጋር አብሮ አዳማ ላይ ብዙ ስራ ሲሰራ የነበረ ሰው ነው በነገራችን ላይ፣ እና በጣም አሳፋሪ ነው። Thank you።
Thank you። ማን ነው?
እኔ ነኝ።
ዩናይትድ፣ ሰፋ ያለ ደቂቃ እሰጥሃለሁ።
እሺ፣ thank you።
ጥያቄ አቀርብልህ።
ይሰማል አይደል? ድምጼ ይሰማል?
ጥያቄ አቀርብልህና ጥያቄዎቹን ትመለስ ትጀምራለህ። ሙሉ ደቂቃን ከዛ እሰጥሃለሁ። ስጠይቅህ መመለስ ከቻልክ ብትመልስም ባትመልስም ግን ለማስረዳት ከሞከርክ ለራስህ ነው ጥንካሬው። ይሄ ማናችንንም ነጥብ ለማስጣል አይደለም። ሀገርና ሕዝብ የሚያስተዳድር ፓርቲ የምትደግፍ ሰው እንደመሆንህ መጠን ትከሻን ማስፋት አለብህ። ምክንያቱም በአምስቱም አቅጣጫ የሚመለከተው አንተን ነው። ልክ ነው አይደለም? አማራን ታስተዳድራለህ፣ ኦሮሞን ታስተዳድራለህ፣ ማዕከላዊ ታስተዳድራለህ፣ ደቡቡን፣ ምስራቁ፣ ሁሉም ትከሻው አገሪቷ ያለችው በአንተ ላይ ስለሆነ ለሚቀጥለውም ቢያንስ ተዘጋጅተህ እንድትመጣ ያደርጋል። በዛ ደረጃ ነው እንድትረዱ የምፈልገው። የመጀመሪያው ጥያቄ፣ ብዙ ጊዜ አሁን የብልጽግና መንግስት በዜና የምንሰማቸው ችግኞችን ሲተክሉ ነው የምንሰማቸው፣ ህንፃዎችን ቀለም ሲቀቡ ነው የምናየው። ኮሪደር ልማት ነው የሚሉት። ቀደም ሲል ከቤቱ እንደተነሳው በከንቲባ ደረጃ የሚሰሩ ስራዎችን በጣም አግዝፈው ዜና ሲሰሩ ነው የምታየው።
በዛው መጠን ከኢትዮጵያውያን ጎሮሮ የተነጠቁ፣ ከሰራተኛው ደሞዝ እየተነጠቀ ግንባታው የት እንዳለ የማይታወቅ ትልቅ ፕሮጀክት አለ። በቢሊዮን ዶላሮችን ለኮሪደር ልማት፣ ለመንገድ ጥርጊያ፣ ለችግኝ ጥሩ ነገር ነው። ሀገራችን ጸድታ ውበት ኖሯት ብናይ ማንም የሚጠላ ኢትዮጵያ የለም። የህዳሴውን ግድብ ይሄ መንግስት ለምንድን ነው መጨረሻ የተሳነው? ምን ይመስላል?
የህዳሴ ግድብ እኮ ተጠናቋል።
ተጠናቋል።
አልሰማህም እንዴ?
ሙሉ ለሙሉ ተጠናቋል።
ተጠናቋል። ባለፈው መግለጫም ተሰጥቶበታል እና ተጠናቋል።
ኃይል ማመንጨት ጀምሯል።
እያመነጨ ነው።
ኃይል እያመነጨ ነው።
ያ መግለጫም ሰጥቷል። ማየት ትችላለህ። የህዳሴ ታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት መግለጫ ሰጥቷል። ባለፈው ግንባታው ተጠናቋል ብሎ ማለት ነው።
እኔ 98%፣ 98.1፣ 98.2 ልክ እንደ ኤፍኤም ነጥብ አንድ ነጥብ አንድ የተጨመረ ሲሄድ ነው የሰማሁት። ሙሉ ለሙሉ ተጠናቋል ዜና ከሰማሁኝ
አልቋል። የውሃ የመያዙ እንትን በዚህ ዓመት ይጠናቀቃል ተብሎ ነው የሚታሰበው። መግለጫ ሰጥቷል። ያም ሆነ ይህ ማየት ትችላለህ። አሁንም ገብተህ ማለት ነው። የህዳሴ ማስተባበሪያ ጽሕፈት ቤት መግለጫ ሰጥቷል ማለት ነው።
Okay፣ ተጠናቋል ካለ አለ ነው። አንድ የፓርቲ ደጋፊ
መረጃም ማየት ይቻላል ነው። እኔ ያልኩ ሳይሆን refer ማድረግም ስለሚቻል መግለጫ ተሰጥቶበታል።
እንደገና በዚህ ዓመት ይጠናቀቃል ብሏል።
አንዴ ለመሰለ እዚህ ጋር የፓርቲውን ደግፎ የሚናገረው ንግግር ይሄ ያለንበት ዘመን ሰዎች በጥንቃቄ ነው መመለስ ያለባቸው። ለመማማርስ ተሳስተ ሌላ ስህተት ውስጥ ከገባ record ያደርጋሉ ሰዎች። እንደዚህ አይነት ፍልፎ ነው የሚጠበቁት። ስለዚህ ካልሆነ ኃላፊነት እንደሚሰማው ሰው ነው መመለስ ያለብን። ተጠናቋል ብሏል። ካልተጠናቀቀ ደግሞ ነገ ከነገ ወዲያ የምንሰማው
መረጃውንም ማረጋገጥ ትችላላችሁ ነው።
እሺ፣ ሌላኛው አገርን የሚያስተዳድር ፓርቲ ነው የምትደግፈው። ብዙ ጊዜ ፋብሪካዎችን ከመገንባት ለሰራተኛዎች ወይም ደግሞ ትምህርት አጥተው ስራ ላጡ ወጣቶች የስራ እድል የሚፈጥሩ ነገሮችን ከመፍጠር ይልቅ፣ ትላልቅ ኢንዱስትሪዎች ላይ focus ከማድረግ ይልቅ ችግኞች ላይ ቀደም ሲል እንዳልኩ እዛ ላይ ነው focus የሚያደርገው። እና ምንድነው ዋና አጀንዳው ምንድን ነው? ማልማትን ከመቃወም፣ ጽዱና ምቹ environment ን ከማየት የማየት ችግር ኖሮብን አይደለም። ግን ሰዎች ይጠይቃሉ። የምታስተዳድረው ፓርቲ ለምንድነው ፋብሪካ ማይገነባው ይላሉ። ለምንድነው ትልልቅ ኢንዱስትሪዎችን ባለሀብቶችን ጠርቶ የስራ አጥ ቁጥር ለመቀነስ የአንበሳውን ድርሻ ሊጫወቱ የሚችሉ ኢንዱስትሪዎች ላይ ለምንድነው ትኩረት ማያደርገው? ይሄ ዛሬ ማታ ሳይኖር በነጋታው ብልጭ የሚሉ ነገሮች ላይ ነው የምታተኩሩት፣ ቀለም በመቀባት ብልጭልጮች ላይ ነው ይባላል። እና ምንድን ነው አጀንዳው? እስኪ ንገረን።
እንደምታውቀው ችግኝ ማለት የጣውላ ምርቶችን ከአውስትራሊያ ነው ሀገሪቷ export import የምታደርገው በከፍተኛ ሁኔታ። ይሄ መቀየር አለበት። አንደኛው። ሁለተኛ ደግሞ የምግብ እንትኖች ናቸው። አቮካዶ ነው የሚተከለው፣ አቮካዶ ነው የሚተከለው፣ ኤክስፖርት ይደረጋል። ማንጎ ነው የሚተከለው። Even ዘመናዊ ቀፎዎች ራሱ ከነዚህ ከለሙ ችግኞች መልሰው እየተሰሩ የሚሰራጩበት ሁኔታ ነው ያለ። ስለዚህ ሁሉን አቀፍ ነው፣ ኢኮኖሚ ነው ራሱ ማለት ነው እንጂ ዝም ብሎ ለማጣጣል እንደሚደረገው አይደለም። ጣውላ ዝም ለግንባታ የሚሆኑ ጣውላዎች የአውስትራሊያ ጣውላዎች ነው የሚባሉ አዲስ አበባ ውስጥ still የሚሸጡት ማለት ነው። ማየት ትችላለህ። ስለዚህ ይሄ መቀየር አለበት። ሀገሪቷ መሬት እያላት ማልማት እየቻለች ይሄ መቀየር አለበት በሚል ቡና ራሱ ወደ 40 ቢሊዮን የሚቆጠሩ ችግኞች ነው እየተተከሉ ያሉት። ስለዚህ ኢኮኖሚ ነው እየተገነባ ያለው እንጂ ዝም ብሎ ለፕሮፓጋንዳ ለማጣጣል እንደሚሰራ አይደለም። አገሪቷ ለውጥ ላይ ናት። በተጨባጭ መስማት ስለማይፈልጉ ነው። ቅድም እንደተባለው የ PM ኡን ንግግር መስማት አንፈልግም የሚሉ ሰዎችም ነው ያሉት። ስለዚህ የሚሰራውን ነባራዊ ሁኔታም አያውቁም። አንዳንዱ አሁን ስለ ልዩ ኃይል ያነሳሉ። ልዩ ኃይል መቼ እንደፈረሰ ይታወቃል። Plus ም ደግሞ አሁን አንዳንድ ነገሮችን በምታይበት ጊዜ አሁን ስለ ክደት ያወራሉ። ብልጽግና ፓርቲ ሲመሰረት ኦቦ ለማ እኔ ኦዲፒ መፍረስ የለበትም፣ የኦሮሞ ሕዝብ ጥያቄ ሳይመለስ ድርጅቱ መፍረስ የለበትም በሚል ራሱ ነው የወጣው።
ገዱ አንዳርጋቸውን ብልጽግና የሚባል ፓርቲ እንትን ብሏል ብሎ ራሱ ከድቶ ነው የወጣው። ስለዚህ አብይ ከሃዲ ነው ተብሎ የሚቀርበውም መሰረታዊ ውሸትና illogical፣ ምንም እውነትም የሌለው መሰረታዊ ስህተት ያለው ነው። ራሳቸው እየካዱ ነው የወጡት። እንደምታውቀው በፓርላማ official ንግግር ነው ያደረገ። ማን ነው ፓርቲውን ነው የካደ መጀመሪያ ገዱ ማለት ሲወጣ ታውቃለህ። ስለዚህ እንዲህ አይነት ንግግሮች ዝም ብሎ ጥራዝ ነጠቅና ነባራዊ ሁኔታ ባይዞ ኢትዮጵያ አሁን ያለችበትን ሁኔታ መገንዘብ እየቻሉ አይደለም። ኢንዱስትሪ ያልከኝ ደግሞ ለሚ ሲሚንቶ ፋብሪካውን ከፍተኛ ግንባታዎች ስለሚካሄዱ የአሁን ያሉ እንትኖችን 50% እስካሁን አገሪቷ ያላትን በአፍሪካ ትልቁን ሲሚንቶ ፋብሪካ እየተገነባ ነው። በምዕራብ ወለጋ አካባቢ ደግሞ ፕሮፖዛሉ ያለቀ የብረት ፋብሪካ ከፍተኛ የሆነ ብረት import export ኡን ለማስቀረት የሚያስችል እንትን እየተደረገ ነው። ኢትዮጵያ ታምርት በሚል ንቅናቄ ደግሞ ትግራይም ጭምር ያሉ ኢንዱስትሪዎች ወደ ተግባር እንዲገቡ እየተደረገ ነው ያለ። Import ኡ የምናደርገው መቆም አለበት ተብሎ ማለት ነው።
Okay፣ የመጨረሻ አንድ ጥያቄ ልጠይቅህ። አሁን የወጣውን ዜና እያየሁኝ ነበር እና የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት አቶ አወሉ አብዲ የሰጡት መግለጫን አየሁኝ። አይታል ብዬ ተስፋ አድርጋለሁ። በሚቀጥለው ዓመት የኦሮሚያ ብሔራዊ ክልላዊ መንግስት በጀት 74 ቢሊዮን፣ approximately 75 ቢሊዮን ብር ነው የተያዘላቸው በጀት። በዚህ በተያዘው ዓመት በአጠቃላይ ኦሮሚያ ክልላዊ መንግስት ውስጥ 79፣ approximately 80 ቢሊዮን ብር የሚያወጣ ፕሮጀክቶች ተሰርተዋል። ከ20 ሺህ በላይ ፕሮጀክቶች፣ መንገድ፣ መብራት፣ የልማት ስራዎች በአጠቃላይ ማለት ነው ኦሮሚያ ክልል ላይ። ይሄ ይበል የሚያሰኝ ነው። አስደናቂ ነገር ነው። ከበጀትህ በላይ መስራት ከቻልክ ትልቅ ነገር ነው። በዛው ደረጃ ግን የጠጠር መንገድ እንኳን ያልሰሩ ክልሎች አሉ። ለሰራተኞቻቸው ደሞዝ መክፈል ያልቻሉ ክልሎች አሉ። አንድም የልማት ስራ ያልሰሩ አሉ። በእርግጥ ይሄ የክልሉ ነዋሪዎች ራሳቸው የሚያስተዳድሯቸውን ሰዎች የሚጠይቁት ጥያቄ ነው። አንተ ግን እንደ አንድ ብልጽግና ፓርቲ ደጋፊ ነው የምጠይቅ። ይሄ በክልሎች መካከል imbalance አይፈጥርም? ኦሮሚያ ክልል ላይ በዚህ ደረጃ ልማት ስራዎች የተሰሩ ከሆነ አማራ ክልል ላይ ስትሄድ ክልሉ በትግራዊ ጦርነት 30 ዓመት ወደኋላ ተመልሷል። ድጋሚውን በሚደረገው ጦርነት 30 ዓመት ስደምረው 60 ዓመት ወደኋላ ተመልሷል። ምንም አይነት ልማት የለም። ተማሪው ተፈናቅለዋል። ከ3.5 ሚሊዮን በላይ ተማሪዎች ትምህርት ቤት አልሄዱም። የልማት ስራዎች የሉም። ትግራይ ክልል በጀት አንሶናል ብሎ ጥያቄ እያቀረቡ ነው። በጀት ድጎማ ለመሰረታዊ ነገሮች። ከዚህ ቀደም የነበረው ከ20 ሺህ በላይ ጥቃቅንና ትልልቅ ኢንዱስትሪዎች ተዘግተዋል፣ ወድመዋል። በዛ መጠን ደግሞ ኦሮሚያ ክልል ላይ በእንደዚህ አይነት ደረጃ የልማት ስራዎች ሲሰሩ፣ ከበጀቱ በላይ እንደዚህ አይነት ልማታዊ ስራዎች ሲሰሩ imbalance አይፈጥርም ወይ?
የፕሮጀክቶችን ልጨርስልና መጀመሪያ የታላላቅ የመስኖ ግድቦች እየተገነቡ ነው ያሉት። የበጋ ስንዴ የሚባለው አገሪቷ ካመረተችው እጥፍ ነው ያመረተችው በዚህ ዓመት ማለት ነው። ስለዚህ መስኖዎች በሶማሌ ክልልም ብትል በአፋር ትልልቅ ጠረፍ ቦታዎች ላይ ሰፋፊ የመስኖ ግድቦች እየተገነቡ ነው ያሉት። ስንዴ ኤክስፖርት ይደረጋል ሲባል በበጋ መስኖ ክረምት ከበጋ ተሰርቶ እንደሆነ መታሰብ አለበት መጀመሪያ ማለት ነው። ይሄ ለማሳያ ነው። ትላልቅ ፕሮጀክቶች አሉ እየተሰሩ ያሉ ሀገሪቷን መሰረታዊ ስብራቶችን የሚጠግኑ፣ ከልመና ሊያላቅቋት የሚችሉ፣ ሉዓላዊነቷን ጠብቃ የምትሄድበት በ home grown economic reform ትልልቅ ስራዎች ነው እየተሰሩ ያሉት by the way በተጨባጭ ማለት ነው። ይሄንም ማረጋገጥም ይቻላል ማለት ነው። ዝም ብሎ ለማጣጣል የሚደረገው ሀሳብ የሌለው ሰው ማጣጣል ስለሆነ ማለት ነው። መፍትሄ አያመጣም፣ ችግር ስለሚያመጣ። የ imbalance በተመለከተ የኦሮሚያ ክልል እንደምታውቀው ለደቡብ ምዕራብ ኢትዮጵያ 10 ሚሊዮን ሰጥቷል። ባለፈው የምታውቅ ይመስለኛል። ለሁሉም ክልሎች ከፍተኛ ብር ሰጥቷል። ስለዚህ ወንድማማችነታችንን imbalance ኡን ለማስተካከል በወንድማማችነት መንፈስ እንዲሰራ ማድረግ ነው። ከዚያ በተረፈ ግን ፌዴራሊዝም ውስጥ fiscal federalism የሚባል አለ ራሱን ችሎ። For example አንተ ከአንድ ቀበሌ ራሱ ሌላ ቀበሌ ሂደህ ሕክምና ራሱ የዚያ ነዋሪ እዚያ ሲሰራ የዚያም በጀት ስለሚጠቀም የግድ ያው ስርዓቱ ገና establish ስላልሆነ ነው እንጂ imbalance ኦች የሚካካሱበት ሁኔታ የራሱ እንትን አለው። ለምሳሌ እኔ የሆነ ክልል ሄጄ ወይም የሆነ ቀበሌ የዚያ በጀት የተያዘውን የሚጠቀም ከሆነ በሕክምና ራሱ ያ ቀበሌ ወደዚያ transfer ማድረግ አለበት።
ማለት በዚህ መልክ ነው ፌዴራሊዝም operate የሚያደርገው። By the way established የሆነ ፌዴራሊዝም ስርዓት operate የሚያደርገው በዚያ ነው። ግን መደጋገፍ ያስፈልጋል። ጦርነት መቆም አለበት። መፍትሄው ጦርነት ቆሞ ሁላችንም ወደ ልማት መግባት ነው ያለብን የምለው ነው መወሰድ ያለበት። Imbalance ኡን ለማስተካከል ደግሞ የማቋቋሚያ በጀት አለ። እንደምታውቀው ከፍተኛ በጀት ከውጭም ጭምር ይደጎማሉ። እነዚህ የትግራይ ክልልም ይመደባል፣ ለአማራ ክልልም ይመደባል፣ ኦሮሚያ አካባቢም ይመደባል። ልዩ ድጋፍም የሚባለው የአደጋ ስጋት ኮሚሽን ቢሮ የሚመራው ይሄን part ደግሞ አለ፣ ማለት ችግር የደረሰባቸውን የሚደጉምበት ማለት ነው። ስለዚህ የራሷ ስርዓት establish እያደረገች ነው ተቋም ማለት ነው። እንደምታውቀው የአደጋ risk management ኡን ጨምሮ።
Imbalance እንዳይፈጠር ክልሎችን እያበደርናቸው ነው፣ ገንዘብ እየሰጠናቸው ነው ስትል ለምሳሌ አመታዊ በጀት በዚህ ዓመት 74 ቢሊዮን ብር ነው። ለምንድን ነው እንደ ክልል የምትደጉሟቸው? ማለት ድጎማ ማለት እና አሁን ለምሳሌ እናንተ የፌዴራል መንግስት የሚበጅትላቸው በጀት አለ። ያ አልበቃ ብሏቸው ለተጠባባቂ፣ በዚህ አጋጣሚ okay ራጁ ውጣ ለኳስ ሄዳለሁ ስላለ ለራጁ አንድ ጥያቄ ነበረኝ፣ ለመማማሪያ የሚበጀን ጥያቄ፣ ኳስ ይጫወታለሁ ስላለ በሚቀጥለው ይመለስለታል። እሺ።
ድጎማ ሳይሆን እኔ እያለው ያልኩ የፌደራል የአደጋ ስጋት ኮሚሽን በራሱ እነዚህን ክልሎች establish ለማድረግ ይሰራል።
No፣ ጥያቄ ከየት ነው የምታመጡት እናንተ? ከእናንተም ተርፎ በጀት አንሶናል እያሉ ክልሎች በሚናገሩበት መሀል ይህን ሁሉ ልማታዊ ስራ ሰርታችሁ ድጋሚ ለክልሎችም ገንዘብ እስከ መስጠት የደረሳችሁበት ክልሉ ከየት ነው የሚያመጣው ገንዘብ? ምናልባት የገቢ ምንጩ ምንድን ነው ክልሉ?
ክልሉ ከራሱ ነው እኮ የሚሰጠው። ማለት ወንድማማችነትን ለማሳየት ነው እንጂ የሚሰጠው ከራሱ በጀት ነው የሚሰጠው። ማለት ቀንሶ እንደ ህዝብ እነሱ እንደዚህ ችግር ውስጥ ስላለ ተብሎ ነው የሚሰጠው እንጂ ከራሱ በጀት ነው የሚሰጠው፣ ከየትም አይደለም የሚያመጣው። እንትን ግን risk management ኡ ግን risk analysis ይሰራና ለምሳሌ የወደሙ ትምህርት ቤቶች ስንት ቢሊዮን ብር ነው ባለፈው ጠቅላይ ሚኒስትሩ ራሱ ለትግራይ ክልል ፈሰስ አደረግን ያለው ማለት ነው። Extra ነው እሱ፣ ከበጀት ውጪ ማለት ነው።
አካሄድ አለ ታሜ።
ለእኔ insult ነው የሚመስለኝ። I hate to hear these things።
እኔ ሀሳቤን ልግለጽ፣ insult ሊሆንልህ ይችላል።
ሀሳቡ ስለሆነ አካሄዱ ምናልባት
ምንም መሰለ ኋላ ሀሳብን reflect ማድረግ ይችላል። እኔ ሀሳቤን ነው የምናገረው። Please አልሰማም።
በቂ ደቂቃ ይስጣለሁ። አካሄዱ ታሜ፣ አካሄዱ ምናልባት በንግግሮች አጸያፊ ንግግሮችን ከተጠቀመ፣ ዘለፋ ምናምን ከተጠቀመ ነው። በተረፈ ግን ፓርቲ ይሄ ነው ካለ እንደ ብልጽግና ፓርቲ ነው ማድመጥ ያለብን። ከዛ ውጭ
እንደ ደጋፊ ሀሳቤን ነው የምሰጠው።
ከዛ ውጭ አለ?
Yeah፣ ከዚያ ውጪ እኔ የስድብ ቃልም አላወጣውም፣ insult ም አላወጣውም።
የለም አይደል? ከዛ ውጪ የእናንተ ኃላፊነት ጽፋችሁ note ይዛችሁ እሱ ለመለሳቸው ምላሾች መልስ መስጠት ነው። አሁን እንደ አንድ ደጋፊ ነው፣ እኔ ጥያቄ ነው እያቀረብኩለት ያለሁት፣ እሱ እየመለሰ ነው። Okay፣ ካቆምክ
ስለዚህ ልቀጥል ሀሳቤን። የ risk ኡን ለምሳሌ በትግራይ ክልል የደረሰው ውድመት ይጠናል። የአደጋ ስጋት ኮሚሽን ማለት ነው። በራሱ በያዘው በጀት የተወሰደውን cover ያደርጋል። ካልቻለ ደግሞ የውጭ እርዳታዎችን ወስዶ ለምሳሌ demobilization ላይ አሁን ብዙ ሀገሮች እየደገፉ ነው። አንተም መረጃ አለ ይመስለኛል፣ እነ ፈረንሳይ ሌሎችም። ስለዚህ በዚያ እንትን የማድረግ ስራ የማካካስ ስራዎች ይሰራሉ ማለት ነው። ከዚያ በተጨማሪ ደግሞ አሁን እንደ ባለፈው ትራክተሮች ለትግራይ ተሰጥተዋል፣ ፓምፖች፣ whatever ለእርሻም የሚያስፈልጉ ነገሮች ደግሞ ለማቋቋሚያ የፌዴራል መንግስት በግብርና ሚኒስቴር በኩል ደግሞ ድጋፍ ያደርጋል ማለት ነው።
ስለዚህ ለኦሮሚያ ክልል የሚበጀተው በጀት የእናንተን የቤት ስራ ሰርታችሁ፣ የቤት ስራውን ሰርታችሁ፣ ለሰራተኛ ደሞዝ ከፍላችሁ፣ ለተለያዩ ልማታዊ ስራ ላይ አውላችሁ ገንዘቡን ከዛም አልፎ ተርፎ ክልሎችን እየደጎማችሁ ነው። እንደዛ ነው እያልከኝ ያለው።
ድጎማ አላልኩም እኔ ግን ለመረዳዳት ያክል ካለን እናንተም እናንተ ስትቸገሩ አናይም በሚል ከራሱ በጀት ድጋፍ እንደሚያደርግበት ሁኔታ ነው ያቀረብኩ እንጂ ድጎማ አይደለም። ይሄ ድጋፍ ነው።
ድጋፍ okay።
ድጋፍና ድጎማ ስለሚለይ ማለት ነው። ስለዚህ ከዚህ በኋላ ሰዓቴን ያዝልኝና ሀሳቤን እሰጣለሁ።
ገብቶሃል አይደል? አሁን አንተ ፖለቲካው ላይ ካሉት የተሻልክ ነው። አሁን ይሄ ብልጽግናን ወክለህ ስለመጣ ብዙ ጥያቄዎች ቢጎርፉብህ እንደ attack እንዳትቆጥሩ። አገር ነው እያስተዳደርክ ያለው። ብዙ ጥያቄ ሊወረወርልህ ይችላል።
እንደወጡበት እንደሚደግፉት ደግሞ ፓርቲም ደግሞ ተመሳሳይ ጥያቄ ያጎርፍላቸዋል። ስለዚህ እንደ ሌሎቹ እርግጠኛ ነኝ አንተን ነጥብ ለማስጣል ምናምን እንዳታስበው። ስለዚህ አገር ተሸክመህ እያስተዳደርክ ስለሆንክ ያንን ነው እየጠየቅኩ ያለሁት፣ ያንን ነው እየመለስክ ያለሁት። ያለው መልስ ትክክል ይሁን አይሁን አድማጭ ተመልካች ነው የሚፈርደው። 8 ደቂቃ አለ። 8 ደቂቃህን ተጠቀምና ወደ ሌሎች ይሄዳሉ።
አዎ፣ thank you በጣም። የአጠቃላይ ለሰጡት ሀሳብ አሁን አምባገነን ስርዓት ነው ያለው የምለው መሰረታዊ ውሸትና ቅጥፈት ነው። ለምን ቢባል ተመርጦ ወደ ስልጣን የመጣ ነው። ለምሳሌ ይነሳል። አሁን የአማራ ህዝብ ትግል ይላል። 5 ሚሊዮን የሚሆን አማራ ከብልጽግና አባል ሆኖ እየሰራ ነው ያለው። ሽፍታ የሸፈተ ደግሞ በየቦታው ዘረፋ እያካሄደ ነው። በዚያ ነው መታየት ያለበት። የአማራ ህዝብ እንትን ይላል ምናምን ቅድም አቅርቤልሃለሁ። በጎንደር፣ በጎጃም፣ በወሎ ዛሬ ራሱ ህዝቡ ስለ ሰላም ውይይት ሲያካሂድ ነው የዋለው። እንዴት ሰላም እናረጋግጥ በቦታው ብሎ ማለት ነው። ስለዚህ ህዝቡን አይወክሉም፣ by the way እነዚህ ማለት ነው አይወክሉም። ራሳቸውን group መወከላቸውን ራሱ እርግጠኛ አይደለሁም። ቅድም እንዳነሳሁ የአረብ ሴቶች ፋኖ አለ፣ የሻቢያ ፋኖ አለ፣ ወደ ታች ስትወርድ ደግሞ የግለሰብ ፋኖች አሉ ማለት ነው። ስለዚህ 4-5 ሚሊዮን አማራዎች በብልጽግና ጎን ተሰልፈው ነው ያሉት። ምክትል ጠቅላይ ሚኒስትሩ ብትል አማራ ነው። የመከላከያ ሚኒስትር ዴታዎች አማራዎች ናቸው። ብዙ ቦታ ከኦሮሞ በላይ ስልጣን ይዘው በጋራ አገሪቷ በምትሆን መልክ እየሰራን ነው ያለ ነው። ግን መጽሐፍ ቅዱስ ላይ እንደተጻፈችው ሰጵራ ሰዶምና ገሞር ኃጢአት በዝቶባት ዲን ሲዘንብ ሰጲራ የምትባል የሎጥ ሚስት ይዞ ሲወጣ ወደ ተረገመው ዙረሽ እንዳታይ ከዞረሽ ካይ ትቀሰፋለች እንደተባለው ወደ ኋላ የሚያመነዥኩት ለትውልድ ለቀጣይ ትውልድ የሚሆን ሀሳብ ስለሌላቸው ስለሆነ በዚያ ነው መወሰድ ያለበት እንጂ ምንም የሚረባ ሀሳብ እየተነሳ አይደለም። እዚህ መሬት ላይ ያለውን ተጨባጭ ሁኔታ ራሱ አያውቁም ማለት ነው። Completely እዚህ የሚነሳ ሁሉ አያውቅም። አንዳንዱ ስለ እኔ ምን ኢትዮጵያ ወክዬ ነው የምመጣው ይላል። ስለ ብሔር ውስጥ ገብቶ ግን ይጨማለቃል ወይም እንደዚህ አይነት ሀሳብ ያራምዳል። ስለዚህ clear ፖለቲካ scientist ከሆን neutral ሁነን ሀሳባችንን እናራምድ። Otherwise ደግሞ እንደ ደጋፊ የምንቆም ከሆነ ደግሞ ይሄን articulate አድርገን ይሄን መውሰድ ነው። ውይይቱ ግን ለውጥ እያሳየ እንደሆነ ተገንዝቤያለሁ። ቴዲ፣ ምን መሰለ፣ መንግስት ህግ ያክብር ብለዋል፣ ያስከብር ብለዋል። ዜጎች በነፃነት መንቀሳቀሳቸውን ያረጋግጥ ካሉ monopoly of violence ወይም መሳሪያ የመታጠቅ በአንድ ሀገር ውስጥ መንግስት መሆኑን ስለተቀበሉ አሁን የሚያወሩትን ሁሉ ዘግተው ትጥቅ እንዲፈቱ መስበክ አለባቸው ማለት ነው። እዚህ ሀሳቡ አለያ እርስ በርሳቸው የሚጋጭ ሀሳብ ነው የሚያቀርቡት ማለት ነው። መንግስት ዜጎች በነፃነት መንቀሳቀሳቸውን ያረጋግጥ ካሉ ዛሬ አቁመው ትጥቅ የፈታው ህገ ወጥ ሁሉ ወደ መሳሪያው መልሶ ከመንግስት ጋር መስራት አለበት፣ ሰላም የማረጋገጥ ስራ መስራት አለበት ማለት አለበት። አንድ ቦታ እያገተ እየወሰደ መልሶ ሌላ የሚያቀርብበት ሁኔታ ህግ እንዳይከበር እያደረገ የዜጎችን ህይወት እየቀዘፈ አንተ ብአዴን ነህ አንተ ምናምን ነህ ብሎ ወንድሙን እየገደለ
እሰጥሃለሁ። ቆይ፣ አሁን እዛ ላይ አንድ የምትታሙበት ትልቁ ነገር ቀደም ሲል ያነሳውልህ ልማት ስራዎች አሉ። ሌሎች ክልሎች በጦርነትና በድብድብ በጸብ busy እንዲሆኑ የማድረግ ነገርና እነሱ በውስጥ ጉዳያቸው እርስ በርስ ሲታኮሱ መንግስትም ሰላሙን አይፈልገውም ነው የሚባለው። ሰላሙን የሚፈልግ ቢሆን ኖሮ ምህዳሩን አስፍቶ ወደ መድረክ እንዲመጡና ሀሳባቸውን እንዲሸጡ ማድረግ ይችላል። At the same time ፍጹም ሰላማዊ የሚባሉ ፖለቲካ ፓርቲዎችንና ፖለቲከኞችን ያሳዳል። ይህን ሲያዩ ብረት ያነገቡ ተዋጊዎች ከጫካ ሊመጡልህ አይችሉም። እነማን ተገደሉ፣ እነማን ታፈኑ ልትለኝ አትችልም። ከራሱ እንኳን አንተ ከወጣበት ማህበረሰብ እነ ፕሮፌሰር መረራ ጉዲናን መጥቀስ እንችላለን። ከነበሯቸው 104 ቢሮዎች ተዘግተው ተዘግተው አራት ቀርተዋል። ስለዚህ መንግስት purposely በትግራይም በአማራም ክልል የእርስ በርስ ሽኩቻና ጸብ እንዲኖር ነው የሚፈልገው ነው የሚባለው። እና ምንድን ነው ለዛስ ምትለው?
ይሄ ፕሮፓጋንዳ ነው። መንግስት እኮ ከኤርትራ በረሃ የነበሩትንም ጭምር ወደ ሀገር ገብታችሁ በሰላም ታገሉ ብሎ ነው ያስገባው። ስለዚህ መሰረታዊ ቅጥፈት ነው ይሄ። አሁን ቅድም ባልከው ምርጫ ራሱ 14 ፓርቲዎች ተወዳድረዋል፣ 12 ፓርቲዎች ተወዳድረዋል። አሁን በማሟያ ምርጫ ራሱ ማለት ነው። ግን ባለፈውም እንዳነሳው ለኢትዮጵያ ያረጁ ሽማግሌዎች የተባሉት PM ኡም ሽማግሌዎች ያሉት ከክፋት ውጪ ለትውልድ የሚሆን ነገር የሌላቸው በትውልዱ ደም ዛሬ መኖር የሚፈልጉ፣ ስልጣን ለመያዝ የሚፈልጉት ናቸው እንዲህ ሆነ ብለው የሚጮሁት ማለት ነው። New generation፣ አሁኑን ትውልድ ሰርቶ መልፋት የሚችል፣ ቅድም ነገርኩ እኮ፣ ክብር ሰው የሚባለው በሙያ ሂደ ጥበብ ውስጥ ያልተሳተፈ ሰው፣ even የእነሱን ልጅ ማግባት ራሱ እንደ ነውር በምትቆጠርበት ኢትዮጵያ በሙያ ተክኖ ተምሮ በግንባታ ተሰማርቶ አገር የሚገነባ ትውልድ እየመጣ ነው ያለው። ስለዚህ ቦታውን መልቀቅ አለባቸው። እነሱ ከሱ ጋር መሄድ አልቻሉ፣ ከህዝቡ ጋር ማለት ነው። ወጣቱን ዛሬም እኮ እነሱ ውጭ ተቀምጠው በእኛ ደም፣ በወጣቶች ደም መነገድ ነው የሚፈልጉት፣ ስልጣን መያዝ ነው የሚፈልጉት፣ ህዝቡ ሰላም እንዲያጣ ነው የሚያደርጉት። ስለዚህ ይሄ በራሱ ጊዜ ወጣቱ ራሱ ተፍቷቸዋል እንጂ የከለከላቸው የለም። እየተለመኑ ነው እኮ ያሉት። ጠቅላይ ሚኒስትሩ ምን እንዳለ ታውቃለህ? ጦርነት ውርስና ቅርስ ሊሆንልን አይገባም፣ ከዚያ አዙሪት ልንወጣ ይገባል፣ እኛ ዝግጁ ነን ብለን ስለምን ደካማ መንግስት ነው ይሉናል ነው ያለው። ይሄ መንግስት እንግዲህ እንድታውቀው በእንትን ራሱ በምንድን ነው ድሮ ኢትዮጵያ አልነበራት፣ የፈረሰው ራሱ ከ28 ዓመት በፊት በአየር ኃይል ገንብቷል። ከፈረንሳይ መንግስት ጋር በጣም እየሰራ ነው ያለው፣ በሳይበር እየሰራ ነው ያለው። ስለዚህ አንተ ቅድም እንዳልከው ነባራዊ ሁኔታው ራሱ የሚገነዘቡ አይመስሉም ስታያቸው ማለት ነው። ውር ውር እዚያ ስላሉ ስለዘረፉ ምናምን እንትን አለ። ከዚህም በፊት ብዙ ጫናዎች ነበሩ። ህወሓት ጋር የተደረገው ጦርነት አለ። ብዙ መስዋዕት ተከፍሏል። ስርዓት establish እየተደረገ ነው ያለው። ከዚህ ውጪ ልማት ደግሞ እየተካሄደ ነው ያለው። ለምሳሌ ኦሮሚያም አሁን አንተ የምታየው ትግራይ ብቻ አይደለም፣ አማራ ብቻ አይደለም። ወለጋ አካባቢ፣ ምዕራብ ኦሮሚያና ጉጂ አካባቢም ችግር አለ፣ ኦሮሚያም ማለት ነው። ልማት ግን መሰራት ያለበት መሰራት አለበት። ሌት ቀን ተብሎ መሰራት አለበት ነው እንጂ የከንቲባ ስራ ነው ምናምን የሚባለው አይደለም። Grand የሆኑ ስራዎች እየተሰሩ ነው ያሉት በሀገሪቷ ላይ መሰረታዊ ለውጥ የሚያመጡ። አሁን ጠቅላይ ሚኒስትር እውቀት የለውም ይላሉ። የመደመር መጽሐፍ ጻፈ። ብልጽግና ፍኖተ ካርታው by the way ቅድም እንደተባለው አይደለም፣ መደመር ነው። መደመር የኢትዮጵያን ብልጽግና ያረጋግጣል፣ የአፍሪካን የብልጽግና ተምሳሌት ያደርጋል ይላል። ሁለተኛው መጽሐፋቸው የመደመር ትውልድ ነው። እየጨረስኩ ነው። ሶስተኛው ደግሞ የመደመር ትውልድ የሚል አለ። ትውልዶችን ከፋፍሎ ያስቀመጠበት የመደመር ትውልድ የሚባለው በህብረ ብሔራዊ ወንድማማችነት የሚያምን፣ ይሄ በብሔር መጎታተት ወጥቶ ማለት ነው። ወይም Pan Ethiopianism ድሮ ዝም ብሎ እንደሚቀነቀነው ሳይሆን ሁለቱን አጣምሮ በብሔራዊ አርበኝነት የሚያምን ዜጋ መገንባት አለብን ተብሎ የመደመር ትውልድ ጠቅላይ ሚኒስትሩ ጽፏል። በዛም ደግሞ ወጣቶች ስፖርት ሜዳዎች እየተገነቡ ነው ያሉት በየክልሉ ማለት መጽሐፉ ተሽጦ። ስለዚህ ሀገሪቷ እየተለወጠች ነው ያለች። ጠቅላይ ሚኒስትሩን እየተቃወሙ ያሉት by the way እንደምታውቀው ድሮ በኢትዮጵያነት ስም ሲነግዱ የነበሩ አሁን ደግሞ fertile ብሔር ይሆናል ብሎ እዚያ የተወሸቁት ናቸው እንጂ እስቲ ከሌላ ቦታ ከሶማሊያ፣ ከደቡብ proper ደቡብ የምንለው ማን ነው የሚቃወመው ብትል የሚመጣልህ የለም። እዚህ ሚዲያ ላይም የሚጮሁት አንዳንድ አለፍ አለፍ ብለው ወይ የባንዳ mentality ያላቸው የኢትዮጵያን ጠቅላይ ሚኒስትር የሰላም ሎሬትን እያንኳሰሱ የማን ነው የኬንያን የሚያቆለጳጵሱ የባንዳ mentality ያላቸው ናቸው የሚያስቸግሩንና አገሪቷ ግን ትበለጽጋለች። ጠቅላይ ሚኒስትሩን በትክክል እየመራ ነው። Thank you.